ባቡል ኸይር የመልካሞች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘውትር የሀሩን ቲዩብ አድማጭ ተመልካቹ እንደምን ከርማችኋል? ዛሬ እንግዲህ በልዩ ፕሮግራም ወደ እናንተ የምንመጣው አንድ የበጎ አድራጎት ድርጅትን ለማስተዋወቅ ነው። ይሄም ባቡል ኸይር ይባላል። ለ600 የሚጠጉ አቅመ ደካማ ወገኖቻችን በቀን ቁርስ፣ ምሳ፣ እራታቸውን የሚችል በጣም ስራ ብዙ የሆነ ተቋም ለእናንተ ልናስተዋውቃችሁ ነው ወደናል። እየገባን ነው የምንገኘው። ከበስተጀርባ የምትመለከቷቸው ወገኖቻችን በእንዲህ አይነት መልኩና ሁኔታ ድጋፍ ተደርጎላቸው ምግባቸውን ይዘው የወጡበት ተጨባጭ ነው የሚገኘው። እዚህ ውስጥ እንግዲህ ዛሬ ወደ እናንተ ይዘን ከምንመጣቸው ነገሮች መካከል የራሳቸውን የተረጂዎችን ምስክርነት እንዲሁም ደግሞ ድርጅቱ በምን አይነት አቋምና ይዘት ላይ ነው፣ የምግብ ጥራት ውስጥ ምን ይመስላል፣ ምን አይነት አገልግሎቶችን ነው የሚሰጠው፣ ባቡል ኸይርንስ ደግሞ በምን አይነት መልኩና ሁኔታ ልንደግፈው ይገባል የሚሉ ከዋና ስራ አስኪያጇ ከወይዘሮ ሀናን ጋም ቆይታ የምናደርግ ነው የሚሆነው። እስከ ፕሮግራማችን ማብቂያ ድረስ አብራችሁ እንድትሆኑ እንጋብዛለን። ወደ ድርጅቱ አብረን እንገባለን።
ባቡል ኸይር፣ ባቡል ኸይር የመልካሞች አምባ የበጎነት ህብር።
ጀንበሩ ሳትጠልቅ ሳለክ እንደ ብርቱ እንዳሮህ ተማልዶ በጉብዝና።
ከበስተግራ የምትመለከቷቸው እናት እናት ሽቱ ይባላሉ። ባቡል ኸይር ሲመሰረት ጀምሮ ድጋፍ ከሚያገኙ እናት መካከል አንደኛዋ እናት ናቸው። ስለዚህ ያለውን ነገር መቼ ጀምሮ ነው እዚህ መጠቀም የጀመሩት? ምንድነው እየተደረገሎት ያለው ድጋፍ? ቢስተካከል የምትሉትም ካለ እግረ መንገዳችሁ የሚጨመር የሚቀነስም ነገር ካለ እግረ መንገድ የተሰማውትን እውነተኛውን ስሜት እንድትነግሩን ነው።
አይ ሁሉም ነገር ተስተካክሏል። አመት ነው ከጀመርን ነው እኛ ሁሉም ነገር እየሰጡና ሁሉም ነገር ተስተካክሏል። አላህ ያግዛቸው።
ምንድነው እየተደረገላቸው ያለው ድጋፍ?
ሁሉም ነገር ልብስም አግኝቻለሁ። ምግቡ በቀን ቀን ከኔ ከምሳዬም ከቁርሴም ከራሴም ሶስት ልጆች አራት ሶስት ልጆች አለብኝ። ከነሱ ጋር ይበቃኛል። አላህ ይስጣቸው።
ማሻአላ እንግዲህ እንደሰማችሁት የእናታችን ሽቶ ያሉት ነገር ቁርስ፣ ምሳ፣ እራትን ያካተተ ድጋፍ ነው የሚደረገው። የአልባሳት ድጋፎች አሉ። እንግዲህ እስቲ መጨረሻ ዱዓውትን እስኪ።
ኢንሻአላህ። እሺ፣ ቢስሚላህ አልሐምዱሊላህ ረቢል ሰላት ወሰላም አላ ረሱልላህ። ድርጅታችን ጠንክር፣ እነሱም አላህ ይዘዝላቸው፣ አላህ ከጎናቸው ይሁን። እነሱ የኛ ብለው ተነሱ፣ እነሱ ደግሞ አላህ ከጎናቸው ይሁን፣ አላህ ያግዛቸው። ያ ረቢ ያ አላህ ሀገራችን ሰላም ያርገው። እናንተም ደህና ነገር ይዛችሁ ግቡ። ያ ረቢ መንግስታችን ደህና ይሁንልን። ያ ረቢ ያ አርሐም ራሂም አልሐምዱሊላህ ረቢ አላሁመ ሰሊ።
ሰላም አለይኩም እናት።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ስሞትም አልበል?
ሙንተሃ።
ባቡል ኸይር ነው የሚገኙትና ባቡል ኸይር እያደረገሎት ያለው ድጋፍ ምን ይመስላል?
ማሻአላ ባቡል ኸይር ሁሉም ነገር ያደርግልናል። እንበላለን፣ እንለብሳለን፣ ባዝሊ፣ ሳሙና፣ ውሃ ሁሉ ራህመቱን ይሰጡናል። አላህ ያግዛቸው፣ አላህ ይርዳቸው።
ምን ያክል ጊዜ ሆኖት እርሶ?
ያው እንደጀመሩት ነው የጀመርኩት።
አመት አካባቢ ማለት ነው።
አዎ፣ ምንም አቋርጬ አላውቅም፣ ምንም ነገር።
እቤት ውስጥ ከእርሶ የተለየ ሌላ ሰው አለ?
አለኝ። እኔ ቤተሰብም አለኝ። ከነሱ ከራሴ ከልጆቼ ከሁሉም ነገሬ ይበቃኛል። አልሐምዱሊላህ። አላህ ይርዳቸው፣ አላህ ይርዳችሁ እናንተም።
ስለዚህ ከዚህ በየቀኑ የሚወስዱት ምግብ ቤት ውስጥ ላለውም ሰው ተደራሽ ነው፣ ይበቃል ማለት ነው።
አዎ ይበቃናል። አልሐምዱሊላህ ይበቃል። አልሐምዱሊላህ በበረካ ይበቃል።
ዱዓ ያደርጉላቸዋል?
አዎ ሁሌ ዱዓ እያደረግን ነው። ሁል ጊዜ ሁሌ ባዝሊያቸው አይቀር፣ ሳሙናቸው አይቀር። ሳሙና እንገዛ፣ ውሃ እንገዛ። ውሃ ሲመጣ ለእኛ ሲሉ ይደክማሉ፣ ይለፋሉ። አልሐምዱሊላህ አላህ ይስጣቸው።
እንግዲህ ያው ከተጠቃሚዎች እንግዲህ ምስክርነት እንዲሁ እየቀጠለ ነው። እዚህ ቦታ ላይ የመገኘታችን ትልቁ ሚስጥር ያልተበላን ነገር ተበላ ብሎ ወደ ሚዲያ ማቅረብ፣ ያልተለበሰን ነገር ተለበሰ ብሎ ወደ ሚዲያ ከማቅረብ ይልቅ እዚሁ አካባቢ ላይ መተን ራሳቸው ተጎጂዎችን በአካል አግኝተን ያውም የመጣንበት ሰዓት የምሳ ሰዓታቸው ነው። የሚወስዱትን ምሳም ጭምር ምን አይነት እንደሆነ ምን ያክል ደረጃውን የጠበቀ ማንኛውም ግለሰብ በማንኛውም እኔ ደህና ነኝ በኢኮኖሚ የሚል ሰው እቤቱ ላይ የሚመገበውን አይነት ምግብ በአይናችን ነው እያየን የሚገኘው። እንግዲህ አንድ ሁለት ሰዎችን እንዲሁ እንጨምርና ወደ ምሳ ነው የምንሄደው ኢንሻአላህ።
የምገኘው እንግዲህ ባቡል ኸይር ድርጅት ነው። ጥሩ ነው። በአሁኑ በኑሮ ውድነት ሰዓት ሰውን ሰብስቦ መመገብ በጣም ከባድ ነው። እኛ በጣም ነው የምናመሰግነው።
በጣም ጥሩ ሰዎች ናቸው። ጥሩ ሰዎች ናቸው። ከንጽህናቸው ጀምሮ፣ ተምግብ አያያዛቸው ጀምሮ፣ ተምናቸው ጀምሮ፣ ተፈገግታቸው ጨምሮ እንደ ዘመድ እየጫወትን፣ እንደ ዘመድ እየተነጋገርን፣ እየተጨዋወትን የምንለያይ ሰዎች ናቸው እንጂ ተፈጣሪ ታላህ የመጡ ናቸው እንጂ እውነት ዱንያ ላይ እኔ እንጃ ወላሂ። እና ጥሩ ሰዎች ናቸው። ምግቡም ቆንጆ ነው። ያገኙትን ነገር አላህ የረዘቃቸውን ለሰው ይሰጣሉ። ሁሉን ነገር ከሳሙናም ከውሃም ከአንዳንድ ነገሩም ሁሉ ነገር እንደ ቤት ያፈራውን ለድርጅቱ ለቤተሰቦቹ መቼም ልጆቻቸውን ይሰጡናል። ወንድምና እህት ሆነን ነው የምንኖረው እዚህ። ሁሉም ምግብ አግኝቶ በልቶ ነው የሚሄደው እና በረካ ይሁኑ። እድሜ ይስጥልኝ። አመሰግናለሁ።
ሌላ እንግዲህ እናቴ በመላው ዓለም የሚገኝ እዚህ ኢትዮጵያ ውስጥ አገር ውስጥም ያሉ ሰዎች እንግዲህ አቅማቸውን እየሰጡ ነው እናንተን እንድትመገቡ እያደረጉ ያሉትና እግረ መንገዳችሁ ለእንደዚህ ሰዎች ድጋፋቸውን እንዲያጠናክሩ፣ የእናንተ ድጋፍ እዚህ ቦታ ላይ መጥቶ እኛ እየበላ ነው፣ እኛ እየለበስ ነው፣ እኛ እየታጠብንበት ነው። ስለዚህ ድጋፋችሁን አታቋርጡ ምን የምትሉት መልእክት ካለ?
አዎ እንግዲህ ለሰጪው ደግሞ ልብ ይስጠው፣ ይስጣቸው፣ ይጨምርላቸው። አዎ እንግዲህ ሁሉም አዛኝ አላህ ያርግላቸው። እነሱ ለጀነትም ይሁን ለዱንያም ይሁን ለአኼራም ይሁን ሰብስበውናል። የሚፈልጉትን ነገር አላህ ይወፍቃቸው። የሰውም እጅ ይፍታላቸው። እኛንም የሚረዳ ድርጅት አላህ ይስጠን። እነሱም ደግሞ ኸይር ነገር ይግጠማቸው። እነሱ ታገኙ እኛ እናጣምና ረጃ አላህ ይዘዝላቸው ይላለሁ። በረካ ይሁኑ፣ እድሜ ይስጥልን። አዎ መንግስትን ተወንበሩ፣ ወታደርን ተድንበሩ፣ ተማሪውን ተብቅሉ፣ ገበሬውን ተርፉ አላህ ያስማማው። እንግዲህ ሀገራችንን አማን ይሁን፣ አማኑ ጎራ አማኑ ቀበሌ አላህ ያዝልቀን። ሀገራችንን ጥብቅ ያርግልን። ሀገር ሰላም ሲሆን ነው ሁሉ ነገር የሚኖረው። እንደ ሀገራችንን አላህ ይጠብቅልን። እነሱንም አላህ ይጠብቅልን። እነሱም ሀያት ይስጥልን፣ እድሜ ይስጥልን። እናንተንም ደግሞ በረካ ሁኑ። አሁን እንግዲህ እንደው ያላገባ የሚያግባ፣ ያልወለደ የሚውለድ፣ ሀገራችንን አማን ያርግልን። የምንጦረው የምንጦር ይሁን ይሁን አይለፈን ይሁን አሁን።
ከበስተግራ የምትመለከቷቸው አምሳ አለቃ ገብረሕይወት ይባላሉ። እንግዲህ ያው ባቡል ኸይር ውስጥ ድጋፍ ከሚደረግላቸው አባታችን መካከል አንዱ ናቸው። እዚህ ባቡል ኸይር እንግዲህ ከተመሰረተ አንድ አመት እንደሆነው ነው የተናገርኩትኝ። በአመት ውስጥ እንግዲህ ዛሬ ላይ በየቀኑ ከ600 በላይ ለሚጠጉ አቅመ ደካሞች የምግብና እንዲሁም ደግሞ የአልባሳት፣ አልፎ አልፎም ደግሞ የታመሙ የዚህ ተረጂ ወገኖቻችን ካሉ እንደሚያሳክም መረጃው አለኝና አባታችን ከጀመሩ እዚህ ቦታ ላይ ከመምጣት ከጀመሩ ምን ያክል ጊዜ ሆነው፣ እየተደረገ ያለው ድጋፍ ምን ይመስላል? እግረ መንገዳችሁንም እንግዲህ ይሄ ምግብ ከፊት ለፊታችን የምታዩት የሚደረገው ድጋፍ ኢትዮጵያውያን ከመላው አካባቢ ላይ እያዋጡ የአቅማቸውን እያደረጉ የሚመጣ ነውና እነሱም ድጋፋቸውን እንዲጨምሩ የምታስተላልፉትን መልእክት ካለ እግረ መንገዱን እስኪ ድሎት ልስጦት።
እሺ፣ እዚህ ላይ በእውነት የበጎ አድራጎት ድርጅት እኔ ከገባው ከባለፈው ሚያዝያ አሁን አመት ልሞላ ትንሽ ነው የሚቀረኝ። መልካም ሁኔታ ነው የሚያየው። መልካም ድጋፍ ነው የሚያየው። እኔ ራሴ ባለው አቋሜ ራሴን መቋቋም ሲያቅተው አመለከትኩኝ። ሲያመለክት ደብዳቤ አምጣ ነው። ደብዳቤ ዝቅተኛ ኑሮ መኖሩን አመጣው። ከዛ ጀምሮ የሚያየው መልካም ሁኔታ ነው የሚያየው። ይሄ ድርጅት በእውነቱ እርግጥ በጎኑ ህብረተሰቡ መኖሩን አውቃለሁ። ህዝብ፣ መንግስት፣ መሬት አንድ ናቸው። በዚህ ያለው ህዝቦች አንዱ አንዱ መመገብና አንዱ አንዱን መጠበቁ ግዴታ ነው። ዋናው ነገር ደግሞ ሆድ ነው። ሆድን ይሄ ድርጅት እስካሁን ድረስ የያዘ ሁኔታ አነሰ በዛ፣ እከሌ ወፍራም ነው፣ ይሄ ቀጭን ነው ሳይል ሁሉ እኩል የሚያድል፣ አንድ ቀን ሳይጎል ልክ በቤታቸው እንደሚመገቡ አድርጎ ይመገባሉ። ያንን የሚመገቡበት ሰዓትም ስነ ስርዓት አለ። ርቀታቸው ጠብቆ፣ አሁን ትንሽ ሰብሰብ አለ እንጂ ርቀታቸው ጠብቆ ጊዜያዊ ኮሪዳን ጠብቆ ያለው ድርጅት ነው። ድርጅታችን ከፍ እንዲል እነሱም ጤና ሰጥቶ ደጋፊ ህዝብም በጎኑ እግዚአብሔር ጠብቆ ከፍ እንዲያደርግ፣ ሀገራችን ልማትና ምርት እንዳታጣ፣ ልጆቿ እንዳታጣ፣ ዜግነታችን ከፍ ብሎ በዓለም እንዲሰማ ያድርግልን ያድርግልን። ከዚህ የሚያደርጉት ድርጊት ይሄ ድርጅት በእውነት ነው እኔ ሲያይ እውነት ነው ከፍተኛ ድርጅት ከፍተኛ ድጋፍ ነው የሚያደርገው። በጎኑ የቆሙት ሰዎቹን ድጋፍ ነው የሚያደርገው። ባለፈው ሳምንት ውስጥ ሁለት ሰንጋ አምጥቶ ለሙስሊሙ ለክርስቲያኑ አቀረቡታሉ። ይህ እንደዚህ አይነት ድጋፍ በእውነት በጦር ሜዳ ብቻ ሳይሆን በድርቅ ቀበሌ ሳይሆን በውስጡ ሆኖ ተራቡትና የተቸገሩትን ሁሉ የሚረዳው ድርጅት ስለሆነ ይሄ ድርጅት እግዚአብሔር ከፍተኛ ደረጃ ያድርስ። የሚደግፈው ህዝብ ከጎኑ አያሳጣን፣ ከጎኑ አያሳጣን። ህዝባችን ይደገፈን። መሬታችን ህዝቧን ታባዛ እንጂ ህዝቦን አታጥፋ፣ ህዝቦን አታጥፋ። ይህንን አይተን ለዚህ ድርጅት እኔ ብዙ ትልቅ አድናቆት ያተርፋለሁ። የሚደግፈው ህዝብ ድጋፉ አይለየን እላለሁ። አበቃለሁ።
እንግዲህ የሰማችሁትን ይመስላል ምስክርነቱ። እኔም ከዚህ በፊት እንግዲህ ከተለያዩ አካላት ጋር መጥቼ የተወሰነ ጉብኝቶችን አድርጌያለሁኝ። እዚህ ጋር የተባለውን ነገር ከራሳቸው አንደበት እንዲሰማ የፈለግኩበት ትልቁ ምክንያት ያው መቼም ሚዲያ ላይ ያለ ሰው የሚያጎላው የሚያዳንቀውና የሚያጋግለው ነገር አለ። ያ ደግሞ ነገሮችን ሚዛን እንዳስት ብዬ እውነተኛውን ነገር በራሳቸው አንደበት እንድትሰሙ ነው ወደ እናንተ የመጣሁት። ባቡል ኸይር እንግዲህ ቅድም እንደተናገርኩት ከተመሰረተ አመት እድሜ ነው ያለው። በአመት እድሜው 600 ከዛ በላይ የሚጠጉ ሰዎችን ቁርስ ምሳ እራታቸውን ችሎ ይመግባል። የታመመም አባል ካለ ከሚረዱት ውስጥ የአቅሙን ያክል ያሳክማል። ቤት ለቤት ጭምር እየተሄደ እዚህ ድረስ መጥተው ምግብ መውሰድ የማይችሉ አቅመ ደካሞችን ቤት ድረስ ምግብ እንዲደርሳቸው ያደርጋል። ልብስ ላጡ ሰዎች፣ ለታረዙ ወገኖቻችን ልብስ ያለብሳል። እንዲሁም ደግሞ እዚህ ከዚህ በፊት ተጎጂ ወይም ተረጂ የነበሩ ሰዎችን የስራ እድል በመፍጠር ከየቤተ ክርስቲያኑ በር ላይ ከየመስጂዱ በር ላይ ሰዎችን እያነሳ ወጣቶችን እያነሳ የእጅ ሙያ አሰልጥኖ በእጅ ሙያቸው ላይ ደግሞ ተጨማሪ ገቢ እንዲያገኙ ራሳቸውንም ረድተው ድርጅቱንም የሚረዱበትን አሰራርም እንዲሁ እንደዘረጋ አውቃለሁ። ስለዚህ እግረ መንገዴን እንግዲህ ጥሪ የማስተላልፈው ምንድነው፣ በመላው ዓለም ለምትከታተሉ ይህንን የሀሩን ሚዲያ የምትከታተሉ ውድ ወገኖቻችን ባቡል ኸይርን እግረ መንገዱን የባንክ አካውንቱንም የምንጠቅስ ነው የሚሆነው፣ የድርጅቱንም ስልክ እንዲሁ የምንጠቅስ ነው የሚሆነው። ከስራ አስኪያጇ ጋር ቆይታም ስለሚኖረን እንዲሁም እየተዟዟርን ደግሞ ያለው የምግብ ደረጃና ጥራት ምን ይመስላል፣ ልብሱስ በምን አይነት መልኩና ሁኔታ ነው ወደ ሰዎች የሚታደለው፣ እየተፈጠረስ ያለው የስራ ፈጠራ ምን ይመስላል የሚለውን ነገር እያንዳንዱን ክፍል ገብተን የምናይ ነው የሚሆነው።
ሰውን ያከበረ ሰጥቶ ታላቅ ዋጋ። ባቡል ኸይር ባቡል ኸይር የመልካሞች አምባ የበጎነት ህብር። ባቡል ኸይር ባቡል ኸይር የመልካሞች አምባ የበጎነት ህብር።
ጀንበሩ ሳትጠልቅ ሳለክ እንደ ብርቱ እንዳሮህ ተማልዶ በጉብዝና ውራቱ በዕድሜው አመሻሽ የሚቀምሰው ቢያጣ ስንቱ እረገፈ በረሃብ ተቀጣ።
ቀን ተሌት ተሩጦ በማይሞላ ኑሮ ያለውን ሊያካፍል ያኖረውን ቋጥሮ ሰው ለሰው መድኃኒት መሆኑን ያሳየው ያለውን አካፍሎ ሕይወቱን ያደሰው
የመልካሞች አምባ የበጎነት ህብር የትውልድ ስጦታ ፍቅር፣ እዝነት፣ ክብር ወገኑን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘወትር የሀሩን ቲዩብ አድማጭ ተመልካቾች፣ እንግዲህ በዛሬ በልዩ ፕሮግራማችን አንድ የበጎ አድራጎት ድርጅትን ወደ እናንተ ለማስተዋወቅ እንዲሁም እየሰራ ያለውንም ስራ በስፋት እንድታውቁት ዘንድ ወደ እናንተ ለጉብኝት የመረጥነው ተቋም ነው። እንግዲህ ስሙ ባቡል ኸይር ይባላል። ያው የመልካም ስራዎች በር ማለት ነው። ስሙ ራሱ በጣም እጅግ ያማረ ነውና ከድርጅቱ ዋና ስራ አስኪያጅ ወይዘሮ ሀናን ጋር የምናደርገው ቆይታ ይኖራል። እንዲሁም ደግሞ በድርጅቱ እየተከናወኑ ያሉት ነገሮችንም እንዲሁ በካሜራችን ቀርጸን ወደ እናንተ የምናመጣ ነው የሚሆነው። እንግዲህ አብራችሁ እንድትቆዩ በአክብሮት ነው የምንጋብዘው። እንግዲህ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወይዘሮ ሀናን እንግዲህ የባቡል ኸይር መስራችና እንዲሁም ደግሞ ዋና ስራ አስኪያጅ እንደሆንሽ አውቃለሁኝ እና እስኪ ባቡል ኸይር መች ተጀመረ ከሚለው እንጀምር።
ያው የዛሬ አመት ጥቅምት 12 ነው ባቡል ኸይር ፍቃድ የወሰድነው። ያው በዛ ሰዓት ተጀመረ። አሁን almost እንግዲህ አመት 2 ወር አካባቢ እየሆነን ነው። አንድ አመት ከ2 ወር አካባቢ ማለት ነው።
ሀሳቡ እንዴት መጣላችሁ? ባቡል ኸይር ሲባል ያው ስሙ ራሱ በጣም ያምራል። ለመልካም ስራም የሚጋብዝ አይነት ስም ነው። የመልካም ስራዎች በር ነው የሚለውና ስሙ እንዴት መጣ? ከነማን ጋር ተወራ? ከዛ ምን ተወሰነ? እስኪ እዚህ ምስረታው አካባቢ ላይ ያለውን ነገር ጠቅለል አድርገሽ አንቺ።
ያው እንትን የማለቱ የኔ እቅድ ነበር። አንድ ጊዜ ሱቅ ላይ ቁጭ ብዬ የሆኑ ሁለት ልጆች የ12 እና የ13 አመት ልጆች ናቸው። የዩኒፎርማቸውን ወገባቸው ላይ አስረው በትምህርት ሰዓት የሆነበት ቤት ምግብ የሚሰጥበት ቤት ነው። ዝም ብሎ ምግብ የሆነች ትንሽ እንጀራ ከሽሮ ጋር ነው። ግን በጣም ከብዙ አጅነቢይ ወንዶች ጋር ነው እዛ ቤት የሚገባው። ሌላም ሌላም ነገሮች አሉ። እነዛ ሁለት ሴቶች ሙስሊሞች ቢሆኑም ሌሎች ደግሞ ሌላም ሃይማኖት ተከታዮች አሉ አብረው። እነሱም በጣም ትንንሽ ልጆች ናቸው። እዛ እኔ ላይ ሆኜ ነው ማየው እና በጣም አዘንኩኝ። ምክንያቱም እዛ ቤት ምን እንዳለ አውቃለሁኝ። ከዛ ወርጄ እስኪወጡ ጠብቄ አናገርኳቸው። እናንተ ምን ትሰራላችሁ በትምህርት ሰዓት እዚህ? እንደገና በጣም ልጆች ናችሁ ምናምን አሁን ብዬ እንትን አልኳቸው እና የዛን ቀን እኛማ ጠዋት እናታችን በምሳ ሰዓት ስትመጡ የሆነ ነገር ሰርቼ እጠብቃችኋለሁ፣ አሁን ግን ይችን ውሃ ጠጥታችሁ ሂዱ ብላ ነው የላከችን።
ቁርስ ላይ ማለት ነው።
ቁርስ ላይ ምሳ ስትመጡ እንደምንም የሆነ ነገር አዘጋጅቼ እጠብቃችኋለሁ ነው ያለችን። እና ስለዚህ እናንተ ስለኛ ምን አገባችሁ? ምን በልተን ልንማር ነው? እነሱ እኮ ቤት ድረስ መጥተው ነው ኑ እኛ ጋር በቃ እኛ ጋር ምሳ ትበላላችሁ ያሉ። ስለኛ እናንተ ማውራት አትችሉም አሉኝ። እና በቃ በዛ በጣም አዘንኩኝ እና ኢንሻአላህ አልኩኝ ዑምር ከሰጠኝ ያው የሆነ መመገቢያ ጣቢያ ከፍታለሁ።
እነማን አገዙሽ? ከነማን ጋር አወራሽውና እዚህ ደረሰ?
በዛ ሰዓት ለጓደኞቼ ነገርኳቸው። ጓደኛዬ መናል አብዱልቃድር ትባላለች። ያው እኔ ሱቅ የነበረው ዩኒፎርም ቤት ነው። ዩኒፎርም እና laundry ነው። በአመት አንድ ቀን አቅም ለሌላቸው ሰዎች ዩኒፎርም እኔ ቤት ይዘጋጃል። ሁሉም ሰው አቅም ያለው ሰው እኔ ጋር ነው መጥቶ የሚከፍለው። ያው እየመዘገብን ለሙስሊምም ለክርስቲያንም እንትን እንሰጣለን ዩኒፎርም። እና ማንም ሰው አቅም ያለው ሰው ልብስ እኔ ጋር store ም ስላለ እኔ ጋር ያመጣል፣ ለሰዎች እንሰጣለን ማለት ነው። በዛ ሰዓት ላይ
እና ያው
ተነጋገርን። ያው እንግዲህ ፍቃድ ልናውጣ ስንሄድ በዛ ሰዓት አይቻልም። የዛሬ 8 ምናምን አመት 7 አመት አካባቢ ነው፣ ድምጻችን ይሰማ በነበረበት ሰዓት ነው። ያው ለሌላ ነው የፈለጋችሁት እንጂ ሰው ልትረዱ አይደለም። እንደውም ከዚህ በኋላ ብትመጡ ሌላ እንትን ውስጥ ስለምንሄድ ፍቃድ መጠየቅ አይቻልም ተባል። አሁን ደግሞ ጊዜው ደርሶ እንግዲህ ከጓደኞቼ ጋር እንዳየኸው እነ ሮማና ሁሉ ሌሎች ጀማ አለ። እኔ ቤት የሆነች ፕሮግራም ነበረች። እዛ ፕሮግራም ላይ እኔ እንደዚህ እንደዚህ አይነት እቅድ አለኝ፣ ስለዚህ ይህን እቅዴ ማሳካት እፈልጋለሁ። እኔን የሚከተል ሰው let's go፣ የማይከተልም ያው ዱዓ ያደርግልኝ ብዬ ያማከርኳቸው። ያው ሁሉም ተስማሙ። እንደውም ያው ቪዲዮም አለ፣ በጣም ሲያለቅሱ ነበር ከኔ የበለጠ ማለት ነው። በዛ ተጀመረ።
አዎ፣ ሲጀመር እንግዲህ ያው እንዲህ አይነት ትልቅ organization ነው፣ ድርጅት ነው ለማቋቋም ያሰባችሁ፣ ዝም ብሎ ተራ ነገር አይደለም። በተለይ እናንተ ከሌላው ለየት የሚያደርገው ነገር እናብላ ነው። የሰው ልጅ ሆድ መሸፈን ደግሞ በጣም ሰፊ አቅም፣ ትዕግስት እንዲሁም ደግሞ የፋይናንስን እንዲሁ የሚጠይቅ ነገር ነው። ያው እንዲህ ዝም ብላችሁ እንደ ሀሳብ አንስታችሁት ሀሳባችሁን መሬት አውርዳችሁ ተወያይታችሁ ምን እናደርጋለን ብሎ፣ ምክንያቱም ብዙ ጊዜ ሀሳቦች ጥሩ ጥሩ ሀሳቦች ብዙ ቦታ ላይ ይመጣሉ ብዬ አስባለሁ። በዋነኝነት ግን ወደ ተግባር ሲመጣ challenge ኦች አሉ። እነዛ challenge ኦችን በምን አይነት መልኩ ለመፍታት ሙከራ አድርጋችሁ እንዴት ፈታችሁ? መጀመሪያ ከእናንተ በሆነ ወጪ ያበላችሁትበት ቀን ታስታውሳላችሁ? ምን አይነት ስሜት ነበር?
ያው ከመጀመሪያው የሚመስለኝ ያው إنما الأعمال بالنيات ነው። በዛ ሰዓት ስሜቱም የነበረው ያው ንያውም የነበረው እንዴት አድርገን ሁሉም ሰው ካለምንም በደል ማለት ምግብ አብልተህ ሌላን ነገር ሌላ ሰው ላይ መጫን ሳይሆን በቃ ምግብ ማብላት ብቻ አጀንዳ ሆኖ እንዴት አድርጋ ሰዎችን እንደምታበላ ነው ያው እንትን ያልነው ማለት ነው። ንያችንም ጥሩ ነበር። በዛ ሰዓት ላይ እነሱም ጊዜ አልፈጁም። በቃ ወርቅ ያለው ወርቁን ወዲያው ሰጠ፣ ገንዘብ ያለውም ያው ቤት ወንድ ባለቤቴን ጠይቄ አመጣለሁኝ አለም አለ። እዛ ላይ ነው ሁሉም ነገር እንትን ያለው ማለት ነው።
አዎ፣ ፍቃዱ ካለቀ በኋላ ማለት ነው።
አዎ፣ እዛ እሱን ያለንን ይዘን ወጣ።
ምን ያህል ሰው አበላችሁ የመጀመሪያ ጊዜ?
ሰዎችን 116 ሰው።
የት አካባቢ አበላችሁ? ቦታው እዚሁ ቤት ላይ 116 ሰው በመጀመሪያ ስራ የጀመራችሁ 116 ሰው ነው።
እዚሁ ቤት ነው ያበላነው። አዎ፣ በ116 ሰው ነው ስራ የጀመርነው። ከዛ በፊት የምንሰጠው ምስር፣ ዘይት ምናምን ነው በየቤቱ። ያው ነገሩ በየወሩ አለን እኮ፣ ዝም ብሎ ያው በ3 ወር አንዴ ነው የምንሰጠው። ስንሄድም አንዳንድ ጊዜ ሰውን ልናዘይር ስንሄድ ያንን ዘይት ሸጠውት የወሰድነው ሩዝ ተሽጦ ምናምን ነው የሚያጋጥመን። የሚገርም ይሄ ነገር ስኬታማ አይደለም። ይሄ በየወሩ አስቤዛ የምትሰጠው ነገር በተለይ ለእናቶች ልጆቻቸው ሲሸጡ ምናምን ነው የምታገኘው።
Okay። ስለዚህ በዚህ መልኩ እንግዲህ በ116 ሰው አካባቢ ስራውን የጀመረው ባቡል ኸይር ዛሬ በርካቶች ቤቶችን እያንኳኳ እንደሆነ እንግዲህ በተለያዩ የማህበራዊ ድረገጽ ተደራሽነት ሁላችንም ጋር እየደረሰ እንደሚገኝ ነው የማምቀውም የማምነውምም። ከዚህ በፊትም እንዲሁ መጥቻለሁ። ግን ይህንን ተቋም ስትገነቡ ወይም ደግሞ አባላትን ወይም ተጎጂዎችን ስትመለምሉ መስፈርታችሁ ምንድን ነው? የእናንተ በዋነኝነት?
እኛ መስፈርታችን ያው ባቡል ኸይር ለየት የሚያደርገው በየቤቱ እንሄድ ነው። አንድ ወር ከምናምን ፈጅቶብናል። እነዛ 116ቱን ራሱ ጨምቆ ለማምጣት በየቤቱ እንሄድ ነው። በቃ ማን ነው የሌለው? ማን ነው ባዶ ቤት ያለው? እኛ የቲሞች ላይ ብቻ focus አላደረግንም። የሚገርምህ ልጆች ይዘው ቤት ውስጥ የተቀመጡ እናቶች አሉ ምንም ሳይኖራቸው፣ እና የሄድንበት ከአንዱ ቤት አንዱ ቤት ብሶ ነው የምናገኘው። እና ባቡል ኸይር አብዛኛው ቤት ለቤት ነው ሄደው። እነዚህ አሁን የምታያቸው ራሱ አንድ እናት መታ 70 ዓመት የሚሆን 80 ዓመት የሆነች በቃ ኧረ እባካችሁ ምግብ የለኝም ኧረ መዝግቡኝ ምናምን ካለች እንመዘግባትና ለዛን ቀን እንስጣት እንጂ ከዛ በኋላ ቤቷ ነው የምንሄደው። ምክንያት አንዳንዴ ልጆች ሆን ብሎ የሚልኳቸው እናቶችም አሉ፣ የሚመገቡት ነገር እያላቸው ያው ተጨማሪ ለማግኘት ማለት ነው። እና ቤታቸው ነው የምንሄደው። ቤታቸው ሄደን አይገባችሁም ያልናቸውም በጣም ብዙ ሰዎች አሉ። በነገራችን ላይ ሁሉንም አይደለም የተቀበልነው። እናንተ በዚህ ደረጃ ካላችሁ status ኣችሁ ምግብ እንትን የሚል አይደለም ብለን የተውናቸው በጣም በርካታ ሰዎች አሉ። በአሁን ሰዓት ላይ የሚገርም ሲመዘገብ ራሱ ጎዳና መውጣት አይቀርም። ከአንድ ወር በኋላ ምከፍለው የለኝም ምናምን ብሎ የሚመዘገቡ በጣም ብዙ እናቶች አሉ።
የቤት ኪራይ መክፈል የማይችሉ ማለት ነው። አዎ እንግዲህ በአይናችንም እንደታዘብነው ሀናን በጣም ብዙ ልብ የሚነኩ እናት አባቶቻችን ምናልባትም ልጆች ቢኖራቸው ከዚህ በተሻለ ተጡረው የምናያቸው፣ አንዳንዶቹ እንደውም የቀድሞ ወታደሮች የነበሩ የሀገር ባለውለታ የነበሩ ሰዎች እንደነበሩ አይቻለሁኝ። እና ስራው ልብ የሚነካ ነው። ከአንቺም የምናየው ነገር ባናየው ነው የሚገርመው። እና ምን ያክል ሰዎች ናቸው አሁን ባቡል ኸይሩ እየደገፋቸው ያለው? ምን አይነት ድጋፍስ ነው እየሰጠ ያለው? ከምግብ የተለየ የሚሰጠው ድጋፍ ካለ እሱንም አያይዘሽ እንድታነሽልኝ ነው የምፈልገው።
የሚገርም አሁን በቅርብ ሰዎችን ያስወጣናቸውም ሰዎች አሉ። ከአቅም በላይ በሆነ ማለት በጣም የባሰባቸውን ለመቀበል ማለት ነው። እና በትክክል አሁን ራሱ 600 አባወራና ወደ 2400 ልጆች ናቸው እኛ ጋር ያሉት። እኛ አሁን ለአባወራው ብቻ አይደለም ምግብ እየሰጠን ያለ ነው። ተጨማሪ ምግብ ለልጆቻቸው special ምግብ አለ ለልጆች የሚሰጥ። አራት ልጅ ላለውና ሶስት ልጅ ላለው ሰው እኩል አንሰጥም ምግብ። ለነዛ ልጆች ላላቸው ተጨማሪ ምግብ እየሰጠን ነው ማለት ነው። እና አሁን ባለው እኛ ጋር ምንድነው አንደኛ እኛ ጋር የሚፈልጉበት ምክንያት ጥራት ያለው ምግብ ነው የምንሰጠው። እንዳየው እንደ እርዳታ ድርጅት አይደለም። እኔ የሌለው ቀን እንኳን ጓደኞቼን ወክላለሁ። መጀመሪያ ምግቡ ተቀምሶ ነው። ለምን አንዳንዴ ሰራተኞችም ደሆች ናቸው በሚል ሌላ ነገር እንትን እንዳይሉ መጀመሪያ እኛ ምግቡን ቀምሰነው ነው። ምስርም ስንገዛ ጥራት ያለው ነው። ተማሙተን በሳምንት አንድ ቀን ስጋ፣ በ15 ቀን አንድ ቀን ስጋ ለማምጣት እንሞክራለን፣ በማስተባበር ማለት ነው። ዛሬ ምስርና የሆነ ነገር ቢሰራ ነገ የሆነ ነገርና የሆነ ነገር ነው የሚሰራው። እንጀራውም ጥራት አለው።
አሁን እዚህ ጋር እንድታነሽልኝ የምፈልገው ነገር ሀናን፣ ቅድም ምግቡ ማለት ምግቡን ስንመለከተው የታማሚ ሰዎችም ለብቻ እንዳለ አይቼ ነበር። እሱንስ እንዴት ነው?
ስኳር ታማሚዎች ሩዝ፣ ፓስታ፣ መኮረኒ አይበሉም። ለብቻ ነው የሚደረግላቸው። ወጥና እንጀራ ብቻ ነው የሚጠቀሙት፣ ያው ስለሚያማቸው ማለት ነው። ቤት ለቤት የምንወስድላቸው ሰዎች ደግሞ የእነሱ የበለጠ special ነው። አንዳንዴ ድፍን እንቁላል የሚደረግበታል፣ ለብቻ ይሰራል። ለምን እንዳየኸው አልጋ ላይ የቀሩ እናቶች ናቸው። ግማሹ በ እንትን ነው በነርቭ ነው፣ ግማሹ በስኳር ነው paralyzed የሆነው። ለዚህ በቃ አንዳንድ በሽታ ያለባቸው ለነሱ የተለየ ነገር እናደርግላቸዋለን። ቴምር ራሱ ለብቻ ገዝተን የምንወስድላቸው በመሀል ከራባቸው እንዲበሉ የምናደርጋቸው እናቶች አሉ። እና እንደየእንትኑ ነው።
የባቡል ኸይር ዋና ስራ አስኪያጅ እንግዲህ ወይዘሮ ሀናን ያለችን ነጥብ አለ። በተለይ ከምግብ ጥራት ጋር ተያይዞ ያው ብዙ እርዳታ ድርጅቶችን ስንመለከት ያው ሰው መብላቱ ላይ ነው እንጂ focus የሚደረገው ያ ምግብ እዛ ሰው ጋር ሄዶ የሚፈጥረውን ተጽዕኖ፣ አካላዊ ጥንካሬ፣ ህመምን በሽታን የመቋቋም አቅም፣ ብዙዎቹ እንዳየናቸው ተጓዳኝ በሽታ ያለባቸው ሰዎች ናቸው። የሚበሉት ምግብ ራሱ የጤናው አንድ መለኪያ እንዲሆን ታስቦ የተሰራ ያለ ነገር እንዳለ አይተናል። በኋላ ላይ እንግዲህ ወደ ተመልካቾቻችን ወደ store ሄደን ወይዘሮ ሀናን ያለችው ሩዝ ነው ወይ ያለው፣ ወይዘሮ ሀናን ያለችው ምስር ነው ወይ ያለው፣ ምን አይነት material ኦችንስ ነው የሚጠቀሙት የሚለውን ነገር የምናይ ነው የሚሆነው። እዚህ ጋር ሌላ ጥያቄ ሳነሳልሽ እንግዲህ ወደ 600 የሚጠጉ አባወራዎችን በቀን እናበላለን፣ ልጆች ወደ 2400 አካባቢ እንዲሁም ደግሞ ልጆች አሉ የሚል ነገር በጣም እኔ ለማሰብ ያው ሂሳብ ማስላት ውስጥ ባልገባም በቀን ምን ያህል ወጪ ልታወጡ እንደምትችሉ obviously ሰው በቀላሉ የሚገምተው ነው። በተለይ የሚበላውን የምግብ ጥራት ያየ ሰው ደግሞ እርግጠኛ ነኝ ብዙ ሊያስበው የሚችል ነገር እንዳለ አስባለሁ። በዚህ ረገድ ላይ ይህን የሚያክል ማህበረሰብ እየተመገበ ከእናንተ ጎን ያለው ማን ነው? ማን ነው በፋይናንስ፣ ማን ነው በሞራል ያለውን ነገር በመስጠት ረገድ ላይ የትኛው የማህበረሰብ ክፍል መንግስትም ካለ ግለሰቦችም ካሉ መጥቀስ የምትፈልጊያቸው ሰዎች ማለት ነው። እነዚህ አይነት ሰዎች ከጎን ናቸው የምትያቸውንም እግረ መንገድሽንም በእነማን ነው እየተደገፈ ያለው?
ያው አብዛኛው በሙስሊሙ ማህበረሰብ ነው። ከመንግስት ድጋፍ ይሄ ነው የምለው ነገር የለኝም። በቅርብ ወረዳችን መጥቶ ጎብኝቶናል። የወረዳው ስራ አስፈጻሚ ከነ ቲሙ ማለት ነው፣ የአመራሮች በሙሉ እነሱ በጣም ነው ያዘኑት። ከዛ በኋላ አንድ ፒካፕ መኪናና ምናምን ምግብ ሰጥተውናል። ማለት
ያው እዚህ ጋር ስለ ወረዳው ካነሳሽ አይቀር አሁን ያለንበት ህንፃ ተቋሙ ያለበት ክራይ ላይ ነው።
አዎ።
ባለ ሁለት ወለል ህንፃ ነው፣ ክራይ ነው። እንዲህ አይነትን ስራ ይዞ መሬት መጠየቅ፣ የራስን ተቋም ስለመገንባት እናንተ አላሰባችሁም? ጠይቃችሁ መልስ አልተሰጠም? ይህን ያሰባችሁበት ነገር የለም? ምክንያቱም በወር ከ20 ሺህ ብር በላይ እንደሚወጣ ቃለው ለዚህ ቤት ክራይ።
እኛ 35,000 ብር ነው የምንከፍለው።
አዎ፣ 35 ሺህ ብር እንግዲህ ምን ያህል ሰው ሊያበላ ይችላል?
ያውም ሰውየው እንግዲህ 70,000 ብር ነው ለቻይናዎች ያከራየው። እሱም እንደ አንድ ደጋፊ አድርገን አሳምነነው ነው ይህን ቤት 35,000 ብር የምንከፍለው እንጂ ቤቱ እንዳየኸው ግቢው ምናምን በጣም በተሻለ ብር የሚከራይ ቤት ነው።
በትክክል።
እና እሱም ያው እንደ አንድ አህለል ከይር አሳምነነው ነው። በዚህ ላይ የቤት ክራይ እንዳየኸው አንዳንዴ ሊስትሮ በመጥረግ አናወጣም ከምግቡ ብለን መንገድ ላይ ሊስትሮ ጠርገን ምናምን እንከፍላለን። እና አባላቶች ሁላችንም እናዋጣለን በየወሩ።
ስለዚህ ድጋፍ ሰጪ አንደኛው ራሱ አባሉ ነው።
አብዛኛው የቤት ክራይ በዛ ነው። አዎ።
ከራሱ ከቤተሰቡ ከራሱ አስቤዛ ላይ አልፎ አልፎም ደግሞ ወጣም ሲል ደግሞ ራሱ ወጥቶ ማህበረሰብን አገልግሎ ጫማ ጠርጎ የአባላት ምዝገባ እንዳለ አውቃለሁ።
በጣም።
ያንን አጠረቃቅሞ ነው ራሱ የሚደግፈው። ከዛ ባሻገር ግን አንዳንድ ሰዎች ልብ በሚነካ መልኩ ድርጅቱን አንዳንዴ ማንነታቸውም ሳይታወቅ ከሀገር ውጭም ሆነው ሃይማኖት ሳይለዩ፣ ምክንያቱም እኔ እንዳየሁት ግማሽ በግማሽ ሙስሊምም አለ፣ ሌላ የእምነት ተከታይም አለ። በጣም የገረመኝም ነገርም ስለሆነ ነው። ይሄ መሰረታዊ የኢትዮጵያዊነት መርህ ነው። ባቡል ኸይርም ትንሽ ለየት ያደርገዋል ብዬ ከማስባቸው ምንም ሃይማኖታዊ ያው መስራቾቹ ሊሆኑ ይችላሉ። ምክንያቱም ሃይማኖቱ ራሱ የሚያዘው የመልካምነት ጥግ አለ። ነቢ ዓለይሂ ሰላቱ ወሰላም የመጡበትም ራሱን የቻለው ከመልካምነት ጋር የተያያዘ ብዙ ነገሮች ስላሉ ማለት ነው። ስለዚህ በዚህ አይነት መልኩ የምታስታውሻቸው እንደው በጣም ልብሽን የነካ የረዳው ያለውን የሰጠ ብለሽ የምታስታውሺው ሰው ካለ ወይም ተቋም ካለ?
በነገራችን ላይ እንደዛ ነበር የምንከፍለው። የአሁኑን የ6 ወር የቻሉን የ First ሂጅራ፣ በ First ሂጅራ አስተባባሪነት ዚነት መሐመድ ትባላለች። የኢትዮጵያን ሙስሊም ዲያስፖራ teleconference የሚባል አለ። ማለት በዚህ በኮቪድ ምክንያት በቴሌ የዲን ኮንፈረንስ የሚያደርጉ እህቶች አሉ። ከነሱ ተሰብስቦ የ6 ወር የቤት ኪራይ ያሁኑን የከፈሉልን እነሱ ናቸው። ዚነት መሐመድን ከልብ አመሰግናለሁ። አሜሪካን ላይ እንትን ተከፍቶልን ነበር GoFundMe በእህት አኒሳ አደም አማካኝነት ነው። አኒሳ አደም የአባይ Women's Foundation መስራች ናት እና ኢድ እንዴት እንትና ላይ ኢትዮጵያ ውስጥ በሚለው ከፍታ ስታይ ዶክተር አብይ እንደጎበኘን ታያለች። ከዛ ምናምን አይታ GoFundMe አስተባብራልናለች እህት አኒሳ። አባይ Women's Foundation ከልብ እናመሰግናለን። ጓደኞቿን እነ ጠህያ ኡመር፣ I think አይዳ፣ ሁሉንም ከልብ እናመሰግናለን። በእርግጥ አሁን ላይ GoFundMe የለም፣ ተዘግቷል። በተለያዩ ምክንያቶች ተዘግቷል እና ከነሱም ያው በእነሱ ባስተባበሩልን ምጣድ እንዳየኸው ምናልባት ትጎበኘው ይሆናል።
እሺ።
ዛህራ አድሪስ ትባላለች። ለወንድሟ ለባለቤቷ መሐመድ ሞቷል፣ አላህ ይርሐመው። ምናልባት መሐመድን ታስታውሱት ይሆናል። በድምጻችን ይሰማ ጊዜ ትልቅ አስተዋጽኦ ያደርግ ነበር መሐመድ። በሱ ስም ምጣድ ገዝታልናለች እንዳየኸው እና በቃ First ሂጅራዎች ሌላም ሌላም ነገር አስተባብረውልናል።
አንድ ግን በቅርብ የሰማሁት ታሪክ አለ መሰለኝ። አንዲት ታዳጊ የ high school ተማሪ አሜሪካ ውስጥ የምትኖር ከቤተሰቦቿ የሚሰጣትን የሻይ የእሷንም የጓደኞቿንም ሰብስባ የሆነ ድጋፍ አድርጋለች የሚል ነገር ሰምቼ ነበር።
ገሊላ አክሊሉ ትባላለች። ገሊላ አክሊሉ በጣም ነው ስሜቴን የጎዳች። ምክንያቱም አንዳንዴ የማትጠብቀው ነገር ይገጥመሃል። ገሊላ አክሊሉ እንደዚሁ የባቡል ኸይርን ቪዲዮ ታይና ይሄ ኢትዮጵያ ላይ ነው፣ የደህና ቤተሰብ ልጅ ናት። በነገራችን ላይ አሜሪካንም ሆነው አቅም ያላቸው ናቸው። እና ስትል አዎ እንደዚህ እንደዚህ ነው ብላ እናቷ ትነግራታለች። እናቷም በጣም ማሻአላህ ማለት በአሁን ሰዓት ልጇን ፍትህ ያስተማረች እናት ናት፣ በእኔ ማለት ነው።
መታ እንደጎበኘችሽም አውቃለሁ፣ ሰምቻለሁ።
የሆነ ሙስሊም ክርስቲያን ምናምን በሚለው እንትን ውስጥ የሌለች እና በጣም በቃ በጣም ነው የተደሰትኩት። ልጅቷ okay ትልና ጓደኞቿ የዛሬ እንትናችሁን ለእኔ ስጡኝ፣ እንደዚህ እንደዚህ ባቡል ኸይር የበጎ አድራጎት ድርጅት የሚባል አለ ኢትዮጵያ ላይ። ጓደኞቿ የልጇ ጓደኞች ሌላ ኢትዮጵያ አይደሉም በነገራችን ላይ ጥሩ ትምህርት ቤት ነው ልጅቷ የምትማረው። እዛ አሰባስባ ከእናቷም የራሷን ጨምራ ማለት ነው አምጥታ ለእኔ ሰጠች። 64,500 ብር ማለት ነው። ገሊላ አላህ ይጨምርልሽ። እናቶች አባቶች፣ በዚህ አጋጣሚ መናገር የምፈልገው ልጆቻችሁን ሰዎችን በእኩልነት እንዲያዩ፣ ሃይማኖትን፣ ሁሉን ፍትህን እንዲያውቁ በዚህ መልኩ ልጆቻችንን ብናበረታታ እላለሁ። ሁለተኛ በአሁኑ ሰዓት የጀርባ አጥንት የሆኑት ለእኛ ቢላል ጀማ ይባላሉ። ቢላል ጀማዎች አሜሪካን ዳላስ ላይ ነው።
የት ነው የሚገኙት?
በየወሩ አዋጥተው በተለይ በኮቪድ ሰዓት እኛ መሄጃ ራሱ አልነበረንም። ማለት እዚህም ባለሀብቶች እንዳየኸው ኮቪድ ብለው ሁሉም ቤቱ ገብቶ ነበር። አሁን ነው እንጂ የተለመደው የኮቪድ ሁኔታ። መጀመሪያ ላይ አይተህ ከሆነ ብዙ ሰው ሱቁን ዘግተዋል፣ ምኑን ድርጅቱን ቤት ነበር። በዛ ሰዓት ላይ እንደዚህ እንደዚህ በጣም ችግር አለብን ብለናቸው አብዛኛው የረመዳን ወጪ የተሸፈነው በእነሱ ነው። የቤት ክራይ፣ የሰራተኛ ራሱ የከፈሉልን ቢላል ጀማዎች ናቸው። እንግዲህ አላህ ይጨምርላችሁ። እኔ ሌላ ምንም ነገር ማለት አልችልም። አሁን ደግሞ ከጎናችን ሆና እያንዳንዱን ነገር የምታስተባብርልን አኒሳ ስራጅ ትባላለች። እሷም እዚሁ ነው የምትገኘው። Kitchen ኑ ራሱ በአዲስ መልክ እንዲሰራ አፍርሳው ለእናቶች እንደሚመች አድርጋ እየሰራችልን ነው። አኒሳ ስራጅን ከልብ አመሰግናለሁ።
ምን ያክል ወጪ አለባችሁ በወር? በቀን ነው የምታሰሉት ወጫችሁ ወይስ በወር ነው የምታሰሉት? በቀን የቀን ወጫችሁ ስንት ነው?
የቀን ወጫችን በጣም ብዙ ነው፣ ባንናገረው ይሻላል። ምክንያቱም አንዳንዴ ባቡል ኸይር ላይ እውነት ለመናገር
እኔ ያው ለምን መሰለሽ የጠየኩሽ የማውቃቸው ታሪኮች አሉ። የማውቃቸው ታሪኮች አሉ ሲባል እኔ አንዳንዴ ያው ቅድም እንዳልሽው إنما الأعمال بالنيات ነው። መልካምን ነገር ኢስላም ስለሰራሽ አይደለም ስላሰብሽ የሚከፍል ዲን ነውና ብዙዎቻችሁ የጋብቻ ቀለበታችሁ እንደሰጣችሁ አውቃለሁ። ይህን ድርጅት ለማድረግ ጌጦቻችሁ እንደሸጣችሁ አውቃለሁ። የቤት ዕቃ የሸጠ ሊኖር ይችላል ብላ ብላ እንደዚህ ይኖራል እና ይገባኛል። እዚህ ላይ አንዳንዴ የሚበላውን ሰው ሳይና ገቢውን ስለማውቀው ደግሞ እኔ ከየት መጥቶ ነው የሚል ነገር ይመጣብኛል። የአላህ የራሱ የቻለ የሆነ ጥበብ እንዳለበት ቤቱ ላይ የማየው ነገር አለና ከፍተኛ ወጪ እንዳለ አውቃለሁ። የእሷን ነገር ነው የፈለግኳት እኔ።
ወላሂ እንግዲህ በቀን 28,000 ብር እናወጣለን። ያውም ብዙ ነገሮቹ ሳይካተቱበት ማለት ነው። ግን ይህን ነገር መናገር የማልፈልገው ያው ለአላህ የሰጠኸው ነገር ይሻላል። ወጫችን በጣም ከባድ ነው። ይሄ ሁሉ የምታየው ሰው ከኛ በሳምንት ቅዳሜ ቅዳሜ ሳሙና ይፈልጋል። አሁን ደግሞ ብዙ የታመሙ ሰዎች መድኃኒት እኛ ነን የምንሸፍነው። ልብስ እንኳን ከሰዎች ተሰብስቦ እንሰጣለን ብንል ያው ከሰዎችም ሰብስበን እንሰጣለን። ግን የተለያየ ወጪ አለበት። የፓምፐርስ ለእናቶች አለ ቤት ለቤት እዚህ ያሉ የተጎዱ እናቶች አሉ፣ እንደ ፌስቱላ ምናምን የሚታመሙ ሞዴስ ከኛ ነው። በጣም ብዙ እናቶች ሲሄዱ ታያለህ እንጂ ብዙ ችግር ያለባቸው ናቸው። መናገርም ባልፈልግ ማለት ነው። እና ከምግብ ውጭ የተለያየ ወጪ አለብን። የምናስተምራቸው ልጆች አሉ። ብቻ በቃ ለአላህ ይቅርና anyway
አይ ለአላህም አይቀርም። ለአላህ እኔ አሁን እዚህ ጋር ያለውን ነገር ምንድን ነው የመጣንበት ትልቁ ምክንያት ሰው ስራውን ያያል፣ የሚሰጠው ብር ደግሞ ምን አይነት ቦታ ላይ ወደቀ የሚለውን ያያል።
እኛ ጋር
ድጋፌን መቀጠል አለብኝ የለብኝም የሚለውን ይወስናል። ድጋፍ ሰጪ ደግሞ የሆኑ ሰዎችንም እናገኛለን። ስለዚህ ከዛ አንጻር መወራት ያለበት እንጂ መወራት የሌለበት ነገር አይደለም። ከ20 ምናምን ሺህ ብር በላይ ነው አውቀዋለሁ የሚወጣው ነገር በቀን ማለት ነው። በወር ሲሰላ እንግዲህ ያው ራሱ በያለበት ሰው መምታት ይችላል። ከዚህ ተጓዳኝ ጋር እንግዲህ ያው ሀናን በባህሪዋ ብዙ መናገር ስለማትፈልግ ነው እኔ የማውቃቸውን የተወሰኑ ነገሮች ለተመልካቾች ነው መግለጽ የምፈልገው። ባቡል ኸይር እንግዲህ 600 ምናምን አባወራ ይበላል። በተያያዥነት ባላቸው ልጆች ያላቸው ወደ 2400 ልጆችን አብሮ የሚመግብ ነው በቀን። ከዛ በተያያዥነት ደግሞ እንግዲህ ተጓዳኝ የሆኑ ወጪዎች ያሉበት የሚያስተምራቸው ልጆች አሉ። ቤት ለቤት እየሄደ የሕክምና አገልግሎት እንዲያገኙ የሚያደርጉ አልጋ ላይ የቀሩ እናት አባቶች አሉ። የእነሱን የፓምፐርስ፣ የሞዴስ የተለያዩ ወጪዎችን እንዲሁ ተጓዳኝ የሚያወጣ ድርጅት ነው። እንዲሁም የአልባሳት ድጋፍን ያደርጋል። የንጽህናቸውን እንዲጠብቁ ደግሞ እዚህ ግቢ ውስጥ እንደሚታወቀው ለምን ረስተው እንደዘለለችው ባላውቅም ንጹህ ያልሆነ ሰው አይገባም። ያ ማለት ምንድን ነው? ሀብታም የሆነ ሰው ይገባል ማለት ሳይሆን ከዚህ ከድርጅቱ በሚሰጣቸው የንጽህና መጠበቂያ ንጽህናቸውን ጠብቀው ከድርጅቱ በሚሰጣቸው ንጹህ ልብስ ንጹህ ሆነው ነው የሚመጡት። ይህም የራሱን የተጎጂዎችንም ጤንነት ከመጠበቅ አንጻር የራሱ የሆነ ሰፊ ሚና እንዳለው ማሳያ ነው። ሌላ በተጨማሪ በአብያተ ክርስቲያናት እና በየመስጂዶቹ በር ላይ ህይወትን ሲያሳልፉ የነበሩ ሰዎችን ወደ ድርጅቱ አምጥቶ ስራ ፈጥሮ ለራሳቸውም ገቢ እንዲያገኙ እንዲሁም ደግሞ ድርጅቱንም በገቢ እንዲደግፉ የሚደረግ ራስን የማስቻል ስራ እንዳለ አውቃለሁኝ። ስለዚህ እንዲህ የምንናገርበት ትልቁ ምክንያት ሰው በምን አይነት መልኩና ሁኔታ መርዳት፣ ሳሙና መርዳት የሚችል ሰው ሊኖር ይችላል። ሞዴስ መርዳት የሚችል ሰው ሊኖር ይችላል። ፓምፐርስ መርዳት የሚችል ሰው ሊኖር ይችላል። ገንዘብ መርዳት የሚችል ገንዘብ በምን አይነት መልኩ ነው የምትሰበስቡት አሁን?
እኛ በሁሉም አማራጭ ነው የምንሰበስበው። በነገራችን ላይ ብዙ ጊዜ ፓኬጅ ነው የምንሸጠው። አንተ የአንድ ወር ጤፍ እንኳን እንደዚህ በጣም ብዙ ነው የሚችለን የለም። አንድ ሁለት ሰዎች የአንድ ወር ጤፍ የቻሉን አሉ። ግን አሁን ላይ ያለው የአንድ ቀን ጤፍ ማለት አንድ ኩንታል ጤፍ ነው። 5,000 ምናምን ብር አንድ ኩንታል ጤፍ እና ያንን የአንድ ቀን የሚችልን ፓኬጅ ነው። በአብዛኛው በአሁኑ ሰዓት በእቃ ነው የምንሰበስበው። ማለት ዘይቴን አላምጣልን፣ ሩዝ፣ ጤፍ ምናምን እያለ ነው። ግን account አለን። የድርጅቱ የራሱ account አለው።
ውድ ተመልካቾቻችን ከቪዲዮ ስር ላይ አማራጭ የባንክ አካውንቶችን ስለምናገኝ በዛ አይነት መልኩ ባቡል ኸይር በጎ አድራጎት ድርጅት ብለን ከስር በምታዩቸው የኢትዮጵያ ንግድ ባንክ፣ የአዋሽና የመሰል ባንኮችም ገቢ ማድረግ ትችላላችሁ። ሀገር ውስጥ ለምትገኙ ሰዎች የ SMS አጭር የጽሁፍ በመላክ ድርጅቱ እንዲሁ ገቢ ይሰበስባል። በመላው ዓለም የምትገኙ ሰዎች ቤተሰባችሁ ጋር ደውላችሁ በዚህ ቁጥር ይህን ያህል ብር አስገቡልኝ ማለትም ስለሚቻል ቁጥሩ ስንት ነው?
7335 ነው።
እንግዲህ ውድ ተመልካቾቻችን በያለንበት ኸይር እውነትም ባቡል ኸይር ነው፣ የኸይር በር ነው። ይህንን የኸይር በር በያለንበት አካባቢ በበራችን ድረስ መጥቷል እና የቻለ ሰው ከስር በተጠቀሱት የኢትዮጵያ ንግድ ባንክ እና መሰል ባንኮች ገቢ ማድረግ እንዲሁም ደግሞ እጃችን ላይ ባለችዋ ስልክ ደግሞ 7335 ላይ ABCDEF ድረስ በመላክ የአቅማችን ያክል በማድረግ ወገናችንን እናብላ የሚል መልእክት ነው
የሚኖረው። በመጨረሻ የምታስተላልፊው መልእክት ካለሽ ወይዘሮ ሀናን፣ መልእክቱ ድጋፍ የሚያደርግልሽን አካል ማሳሰብ የምትወጂውን የመንግስትንም አካል ሊሆን ይችላል፣ ግለሰቦችን ሊሆን ይችላል፣ ተጽዕኖ ፈጣሪ ሰዎችን ሊሆን ይችላል። የምታስተላልፊው ጠቅለል ያለ መልእክት ካለ እድሉን ልስጥሽ።
እንግዲህ አሁን ያለብን ችግር በጣም ከባድ ነው፣ ውስብስብም ነው። አሁን ካለንበት ሁኔታ እነዚህን ሰዎች መበተን በጣም ይከብዳል። በአሁኑ ሰዓት አይደለም መበተን፣ አነሰ ከተባለ በቀን 30 40 ሰው ይመጣል በር ላይ። ከተለያየ ቦታ ጽፎ የሚመጣም አለ እኛ ጋር ለመግባት ማለት ነው። እኛ ሁሉንም ሰው ብንቀበል በጣም ደስ ይለናል፣ ግን ያለን አቅም ውስን ስለሆነ ነው። በዚህ አጋጣሚ የተለያያችሁ ሰዎች በየቀኑ ትደውሉልኛላችሁ። ሁሉንም ሰው ከመንገድ ባነሳ፣ ሁሉንም ሰው እዚህ አምጥቼ በመገብ በጣም ደስ ይለኛል። ካለኝ ውስንነት ነው እና ይህንን ግንዛቤ ውስጥ ያስገባ ይሁን። ሁለተኛ የመንግስት አካል ማንኛውም ይህን ፕሮግራም የሚከታተል የቤት በጣም ችግር አለብን። ይህንን ቤት ተከራይተንም ራሱ ቤቱ ሊበቃን አልቻለም። ሰዎች እየሰለጠኑ ነው። የተለያየ ነገር ሰው በሰው ላይ ነው እየደራረብን እያሰለጠን ያለ ነው። ቦታ የለንም። መንግስት ይህን ግንዛቤ ውስጥ በማስገባት ቦታ ይህን የሚመለከተው ሰው እንትና አመልክተናል። ወረዳችን ላይ ክፍለ ከተማ አመልክተናል። እነሱ ሁለቱ process ሲጨርሱ ነው ወደ አዲስ አበባ መስተዳደር የሚሄደው ነው ያሉን። ግን የመንግስት አካል ይህን የሚመለከት ቦታ ቢሰጠን እላለሁ። ማንኛውም ሰው ደግሞ አህለል ኸይርም የሆነ ይህንን ችግራችንን ሊፈታልን የሚችል ካለ፣ ሁለተኛ ማንም ሰው ኢትዮጵያ ውስጥ ያለ ሰው መጥቶ ባቡል ኸይርን ይጎብኝ። ዝም ብሎ ይስጠን ሳይሆን መጥቶ ይጎብኝ። እነዚህ ልጆች ምን እያደረጉ ነው፣ ማንን ነው የሚመግቡት የሚለውን ነገር ከዛ በኋላ ራሱ ይፈርዳል። እና እባካችሁ በየትኛውም የምትገኙ እህቶች፣ ወንድሞች አንደኛ አባል ሁኑ፣ በወር የቻላችሁትን አዋጡ። ሁለተኛ ፓኬጅ ግዙ። እኛ ጋር የማንኛውም ፓኬጅ አለ፣ የጤፍ አለ። በፈለጋችሁበት መልኩ የጤፍ ሄዳችሁ መክፈል ትችላላችሁ። ከቱሬ መውሰድ እንችላለን። አመቻችተናል፣ ትስስር አድርገናል። ከፈለጋችሁ ጤፉን ገዝታችሁ ማምጣት ትችላላችሁ። ብር መስጠት ትችላላችሁ። ዘይት ማምጣት ትችላላችሁ። ምስር፣ በርበሬ። አይ ደግሞ በብር ካላችሁ አካውንታችን አለ። እኛ በማንኛውም መልኩ ባቡል ኸይር ላይ ይመቸናል። ኑ ጎብኙን ነው ምለው። ጀሚል መሐመድ or ጀሚል ሙሳ ነው በአሜሪካን ሀገር የሚጠራ። ይህንን እንዳየው ድንኳኑን አንዱን ድንኳን ወንበሮችን የገዛልን እስካሁን ከጎናችን ከጀርባችን ሆኖ የሚደግፈን ወንድም ጀሚል በጣም ነው የምናመሰግነው። በቀላሉ እንደናንተ ወጣት ነው፣ ምንም የሚያደርግ አይመስልህም፣ ግን በቃ በእያንዳንዱ የባቡል ኸይር እንትን ላይ እጁን ያስገባል። ጀሚልን ከልብ አድርገን እናመሰግናለን። ሲያትል ኢማሶችን ከልብ እናመሰግናለን። የመጀመሪያ ድንኳን የገዙልን ኢማሶች ናቸው። እስካሁን በየወሩ ያዋጣሉ። ኢማሶችን በጣም እኔ ማንንም አመስግኜ አልዘልቅም። በነገራችን ላይ አከሌን አከሌን ብል ምንም ጥቅም የለውም። ምክንያቱም በቃ ብድር ከፋዩ አላህ ነው። ሁሉም ለሊላህ ስለሚያደርግ ማለት ነው። አጠቃላይ ባቡል ኸይር የተሳተፉትን ኡስታዝ አቡበከርን፣ ኡስታዝ አቡበከር ትልቅ አስተዋጽኦ አለው ለዚህ ቤት። ከመጀመሪያ ጀምሮ ሳማክር ታሳኪያለሽ ብሎ የተቀበለኝ ኡስታዝ አቡበከርን፣ አጎቴን ሀሰን አሊን ሁላችሁንም ከልብ አመሰግናለሁ። እንግዲህ የረሳሁትም ሰው ሊኖር ይችላል። በዚህ አጋጣሚ ያላመሰገንኩት ባቡል ኸይር ላይ የተባበረ ማለት ነው። ሁሉንም አመሰግናለሁ። ሌላ ማለት የምፈልገው ሳሙና ፋብሪካ ያላችሁ ወንድሞች ካላችሁ ባካችሁ የሳሙና ወጪ በጣም ከአቅማችን በላይ ሆኗል። እንዳየው በየቀኑ ለሰዎች ራሱ ሳንሰጥ እዚህ ራሱ የምንጠቀመው በጣም ብዙ ነው። ግቢው ይታጠባል በየቀኑ፣ እቃው ይታጠባል። በቀን ወደ 1000 ምናምን ሳህን ራሱ ይታጠባል። ያው እነሱ የሚያመጡትን ዝም ብለን በእነሱ ሳህን አንሰጣቸውም። እኛ ጋር መጥቶ ይታጠባል። ለሁለት ተርም ነው ያዘጋጀ ነው። ንጽህና ላይ በጣም ትኩረት እናደርጋለን። አልሐምዱሊላህ እስካሁን የታመመ የለም። ኮቪድ 100 ሰው ተመርምሮ አንድ ሰው ብቻ ነው የተገኘበት። ብቻ የባቡል ኸይር ሂክማ ብነግረውም ማልጨርሰው ነው። ምክንያቱም እዚህ እኔ ጋ መጥተው የነበሩ ጋዜጠኞች ሁሉም ተይዘው እኔ አልተያዝኩም። ከኔ ጋር በጣም ብዙ ንክኪ ነበራቸው። ብቻ ሂክማው ብዙ ነው። ወላሂ ነው የምለው፣ ወላሂ በጌታዬ ስም እምላለሁ። ባቡል ኸይር ላይ ተሳትፎ ምንም ነገር ያጣ ሰው የለም። እውነት ለመናገር ማለት ነው። ብዙ ሰዎች እዚህ ጊዜያቸውን የሚያሳልፉ እህቶች በተለያየ መንገድ ባሎቻቸው የተለያየ ገቢ ሲከፈትላቸው ነው የምናየው። እውነቴን ነው። ሰደቃ ለሰጠ ያጣል ብዬ አላስብም።
ባቡል ኸይር ብዙ ሂክማ ብዙ እንትን ያየንበት ስለሆነ ኑና ተሳተፉ፣ ኑ ጎብኙ፣ ኑ እንትናችሁን አድርጉ ነው የምለው። አብዱራሂምን በጣም አመሰግናለሁ። አብዱራሂም ባቡል ኸይርን ሳያይ ነው ያስተዋወቀልን። በነገራችን ላይ ምርጡ እንደ ሚዲያ በጣም የምወደው የማከብረው ሚዲያ ነው። ሀሩን ቲዩብን በምንም ልገልጸው አልችልም። ምክንያቱም ራሴን ሆኖ የሚገልጽ ነው። እያንዳንዱ የሚጽፈው የሚያስተላልፈው ነገር በሙሉ ራሴ የማደርገው ነው የሚመስለኝ እና በጣም ሀሩን ቲዩብን በጣም አመሰግናለሁ። ባቡል ኸይርን ስላስተዋወቀ ብቻ ሳይሆን ትልቅ ሰዎች ቦታ ሊሰጡት የሚገባው ሚዲያ ነው ብዬ ነው እኔ የማስበው። አብዱራሂም በጣም አድርገን ሁሉንም እዛ ላይ የሚሳተፈውን በሙሉ እናመሰግናለን። ያው በስተ መጨረሻ ሳላነሳው ማላልፈው ነገር አለ። ወንድም መሐመድ ፈረጅ ለባቡል ኸይር ግጥም አዘጋጅቶልናል። በጣም ስሜት ልብ የሚነካ ነው። በጣም ነው መሐመድ ፈረጅ የማመሰግነው። ቶፊቅ ደግሞ ነሺዳውን አዘጋጅቶታል። ኢንሻአላህ እንግዲህ በሀሩን ቲዩብ እንትን የምትሉት ይሆናል። ሁለቱንም በጣም ነው የማመሰግነው። መሐመድ ፈረጅ አላህ ይጨምርልህ። ምንም ብል እንግዲህ እንትኑን አልመልስም። በነገራችን ላይ እኔ ምስጋና አልችልም። ራሴም ሰው ያመሰግነኝ አልወድም፣ ሰውንም በጣም አላመሰግንም እና መሐመድ ፈረጅን በጣም አመሰግናለሁ።
ውድና የተከበራችሁ የሀሩን ሚዲያ ተከታታዮች እንግዲህ ከእህት ወይዘሮ ሀናን ጋር የነበረን ቆይታ ይህንን ይመስል ነበረ። ቢሮ ውስጥ የነበረን ቆይታ ነው። በቀጣይ ደግሞ እንግዲህ ያሉትን የድርጅቱን አቋም ምን ይመስላል፣ store ኣቸውን፣ የምግብ ጥራታቸውን፣ እያንዳንዷን ነገር ደግሞ የምታስጎበኘን ነው የሚሆነው። እንግዲህ ጉብኝቱን አብራችሁ እንድትከታተሉ በአላህ ስም እጋብዛለሁ። ወደ ጉብኝቱ እንሄዳለን።
ባቡል ኸይር ባቡል ኸይር የመልካሞች አምባ የበጎነት ህብር ባቡል ኸይር።
ውድ ተመልካቾቻችን እንግዲህ ያው የምንገኘው በባቡል ኸይር የ store ውስጥ ነው፣ የምግብ ማስቀመጫ store ውስጥ ነው። ቅድም እንዳልኳችሁ እንግዲህ አሁን እዚህ ጋር ለምሳሌ ብንወስድ ይሄን ያው ሀናን እንግዲህ ስለዚህ የምትይው ነገር አለሽ?
አዎ ያው ምስሩ እንዳየው ጥራት ያለው ምስር ነው የምንጠቀመው። እዚህ ጋርም ያው brand ኡ ይታወቃል። እያንዳንዱን ነገር ለቤታችን የምንጠቀመው ነገር ነው እዚህ የምንጠቀመው። لا يؤمن أحدكم حتى يحب لأخيه ما يحب لنفسه። እሱም ብቻ ሳይሆን ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ሰደቃ የምትወዱትን ነገር ስጡ ነው። እኔ የምወደውን ምስር ቤቴ የምገዛውን ነው እዚህ የምጠቀመው። በነገራችን ላይ በቅርቡ የወረዳ እንትኖች ሊሰጡን ፈልገው እናንተ እኛ የሰጠናችሁን አትቀበሉ፣ ኑና ንጹህ ንጹህ ለእናንተ የሚሆነው ምረጡ ብለውን በ brand ራሱ ባቡል ኸይር ታውቀዋል።
ሌላኛው እዚህ ጋር የምመለከተው በስመቲ ነው።
አዎ ያ በስመቲ ነው የምንጠቀመው። ቤትም እዚህም እንዳየኸው በስመቲ ነው የምንጠቀመው። ይሄ መኮሮኒው
ምስሩ ሚሊኒየም ነው የሚባለው።
የምስሩ ስም ሚሊኒየም የሚባል ምስር ነው።
ሚሊኒየም
ይሄ ምስር ከምንድን ነው ድፍን ምስር የሚባል አለ።
አዎ
ከዛ ደግሞ ሌላ ደግሞ ክክ ምስር አለ። ይሄ ደግሞ ራሱ እንትን የሌለው ግን ድፍን ነው።
ጽድት ያለ ማሻአላ። አዎ
ይሄ እንደሚታየው ማለት ነው።
ጽድት ያለ ነው።
እና ያው ሰው ለቤቱ የሚጠቀመው ነገር ነው የሚጠቀሙት ለማለት የአይን እማኝ ለመሆን ጭምር ነው። እዚህ ጋር ያሉት ነገሮች ምንድን ናቸው? እዚህ ጋር አንድ ያየሁት ነገር ምንድን ነው?
ያው ስኳር ነው ይሄ።
በርበሬ አይቼ ነበር እና በርበሬ የሰውንም ጤና ከመጠበቅ አንፃር በርበሬው ዛላ በርበሬ ነው ተገዝቶ የሚመጣው፣ ማንም ሰው ለቤቱ እንደሚገዛው ማለት ነው። ዛላው በርበሬ እዚሁ ተቀንጥሶ እዚሁ ደርቆ እዚሁ አይደል? እንደዛ ነው መሰለኝ አይደል?
ከዛላም አዎ ከዛላም ደግሞ ማረቆ የሚባለው ነው። እኛ የተፈጨ በርበሬ አንገዛም ከውጭ፣ ለቤታችንም ስለማንገዛ እዚሁ ነው ተቀንጥሶ የሚፈጨው። ተቀንጥሶ ቅመም ተጨምሮበት ነጭ ሽንኩርቱ ምኑ ምኑ ቤት እንደምናዘጋጀው ማለት ነው። ለቅመም ራሱ ብዙ እንትን ነው የምናወጣው ወጡ እንዲያጣፍጠው ማለት ነው። እና everything እንዳየኸው ነው። ሩዙም ይኸው እዚሁ ተደርድሮ ይኸው መኮሮኒ በነገራችን ዘይት አዎ ይኸው ፈሳሽ ዘይት ነው የምንጠቀመው።
ሌላ ዘይት ደግሞ ፈሳሽ ነው የምትጠቀሙት ነው የሰማሁት ነገር።
እኛ ጋር ከጀመርን ጀምሮ እስካሁን ድረስ ፈሳሽ ዘይት ነው። ይኸው brand ኡ። ሰዎችም አሁን ያው የባቡል ኸይር አንድ ድርጅት እኮ የሚለይበት ነገር አለ። ሁሉም ሰው ሲያመጣ ጥራቱን የጠበቀ ምግብ ነው የሚያመጣልን። ዘይትም እንደዚሁ ፈሳሹ፣ ልብስ የሚገርም አጥቦ ተኩሶ ነው የሚያመጣልን። እኛም እንደዛ ይኸው ይሄን ይመስላል። እዚህ ነጭ ሽንኩርቱ ማየት ትችላለህ። የምንጠቀመው ሽንኩርት ይኸውልህ ያው እዛ ስላለልህ ከማወጣ ብዬ ነው ሽንኩርታችን ነው
ያው ማለት የእርዳታ ድርጅት ነው ተብሎ የረከሰን ነገር ዝም ብሎ የመጣው ሰው ይብላ ሳይሆን
ብለው ነው አሰሱንም
የመጣው ሰው አንደኛ ታሞ ነው የሚመጣው እኮ by the way ህመም አለበት፣ ጤነኛ አይደለም፣ ችግር አለበት።
ጤነኛ አይደለም። እሱን እኮ ነው የምልህ።
በዛ ላይ ጤንነቱ ያልተጠበቀ ምግብ መብላት ደግሞ ሌላ ተጨማሪ ሸክም ነው።
ሌላ ተጨማሪ ሸክም።
ስለዚህ ያለውን ነገር በምግብ ደረጃ ደረጃውን የጠበቀ ምግብ ስለሚያስፈልግ ያ ነው የሚደረገው።
ሰዎችን ደግሞ value ለራሳቸው እንዲሰጡ በቃ እዚህ ጋር አሁን ምንድነው
የበታችነት ስሜት እንዳይሰማቸው።
እንዳይሰማቸው።
ባቡል ኸይር፣ ባቡል ኸይር የመልካሞች አምባ የበጎነት ህብር።
እዚህ ጋር እንግዲህ የሆኑ ፎቶዎች ይታዩኛል አይደል? ስለዚህ ፎቶዎች የምትይው ነገር ካለ?
ያው ይሄ ዶክተር አብይ የመጣ ሰዓት የተነሳ ነው ፎቶ ነው። እዚህ ጋር የዶክተር አብይ ነው በነገራችን ላይ ይሄ።
ዶክተር አብይ መጥቶ ነበር ነው።
አዎ ዶክተር አብይ ለኢድ ጎብኝተውን ነበር እና የኢድ ወጪያችን በዶክተር አብይ ነው የተሸፈነው። በጉም ምኑም ዘይቱም ሩዙም ሁሉ ነገር ዶክተር አብይ ባመጡት ነው እንትን ያልነው ኢድን ያሳለፍነው።
እዚህ ጋር የሚታይ የአዲስ አበባ ከንቲባ አዳነች አቤቤ
ወይዘሮ አዳነች አቤቤ አዎ እዚህ ልብስ ሲሰጡን ነው። ልብስ ሰጥተውናል ወይዘሮ አዳነች አቤቤ እንትን ላይ ያሉ ምንድን ነው ጉምሩክ ላይ ያሉ ማለት ነው።
ጉምሩክ ላይ።
ገቢዎች ባሉ ሰዓት ልብስ ሰጥተውናል። እዚህ ጋር ምግብ እኛ ጋር መጥተው ጎብኝተው አብልተው በራሳቸው ወጪ ማለት ነው።
Okay
እዚህ ጋር የምታያቸው የኪያሜድ ባለቤት ነች።
okay።
በሴትነቴ ብላ 30,000 ብር ሰጥታናለች።
ኪያሜድ።
ይሄ ደግሞ የኢቲቪ ዋና ስራ አስኪያጅ ናቸው።
Okay።
ዶክተር ንጉሴ ይባላሉ። እዚህ ጋርም እንዳየኸው እዚህ ጋር አንድ ሴት ራሷ ተሳትፋ ነው፣ ጋዜጠኛዋ ሴት ጋዜጠኛ ናት። ይህን ይመስላል።
ባቡል ኸይር፣ ባቡል ኸይር የመልካሞች አምባ የበጎነት ህብር።
ይሄ ክፍል እንግዲህ አሁን የልብስ store ኣችን አድርገነዋል። ቅድም የመጣችው ልጅ ቬሎ ቤተሰቦቿም የሚያገባትም ሰው አቅም የለውም። ቀደም ብለን ብንናገር ትቀርጻት ነበር።
Okay።
ቬሎ ልትወስድ ነው የመጣችው። ቬሎ ከጓደኞቻችን ያገቡበት ምናምን አስተባብረን በክራይ መልክ በእንዲህም እንሰጣለን አቅም ለሌላቸው
ሌላኛው እዚሁ መጥተው ሰርጋቸው እንዲደግሱ ከዛ በዛው ደግሞ በድግሱ ደግሞ ሰው እንዲበላ ማለት ነው።
ልብስ። አዎ ሰው እንዲበላ ማለት ነው። ይሄ እንዳየኸው እንግዲህ እያንዳንዱ ተረትቦ የተቀመጠ ነው። ይሄ የልጆች ከነቴራዎች ናቸው። ይሄ በሰደቃ የሚመጣልን ነው። የሚገርም እንዳየኸው ልብስ ዝም ብለን አንቀበልም። ልብስ ይፈተሻል። ይሄ የመነቸከ የተበጣጠሰ ምናምን ካመጣ አንቀበልም። ምክንያቱም እኔም እንትን ምስኪን ብሆን አምጥተህ የማይለበስ ልብስ ብትሰጠኝ በጣም ቅር ይለኛል። ስለዚህ ሰው ላይ ማድረግ አልፈልግም። ሰው ይኸውልህ እኛ ጋር አዎ መንችኮም ቢመጣ እኛ ጋር ታጥቦ ተዘብዝፎ በዚህ መልክ ነው የሚቀመጠው።
ንጹህ ንጹህ ልብስ ነው።
እንዳየኸው ሁሉንም ላሳይህ እችላለሁ። እዚህ ጋር ይኸው
የአዋቂ ልብስ ነው።
ይሄ የአዋቂ ልብስ ነው። ይኸውልህ
ልብሱን ራሱ ስትቀበሉ ንጹህ ማለት የተቀዳደደ ምናምን አይሆንም።
አንቀበልም። አዎ ይኸው ልብሶቻችን ለእነሱም ስንሰጥ በጣም የተቀደደ ቢሆን ጥራት ያላቸው ምናምን ነው የምንሰጠው።
ማሻአላህ።
ይኸውልህ እዚህ ጋር እንደምታየው ነው የሚመጣው ልብስም ጥራት ያለው ነው የምንቀበለውም። ለሰውም ስለነገርን እንደዚህ የሚለበስ ልብስ ነው የሚያመጣልን።
ውድ ተመልካቾቻችን እያየን ያለነው ነገር እጅግ እያስደመመን ያለው እርዳታ ድርጅት ሳይሆን የሆነ ግለሰብ ቤት የመጣ ያህል ነው እየተሰማኝ ያለው፣ ደህና ኑሮ የሚኖር የግለሰብ። ምክንያቱም ምስኪን ነው ተብሎ ያው ያገኘውን ያግኝ ሳይሆን ጥሩ ነገር ይብላ፣ የበላነውን ይብላ፣ የጠጣነውን ይጠጣ፣ የለበስነውን ይልበስ የሚል ሳህኖች ምንድን ናቸው እነዚህ?
ይሄ እነዚህ እህቶች እየሰለጠኑ ነው።
ምን ማለት?
እህቶች ስልህ ከሚስኪን ቤተሰብ የወጡ ተምረው ራሱ ስራ የሌላቸው ግን የልብስ ስፌት መስፋት የሚችሉ ልጆች እዚህ ልናሳትፍ ነው። ይሄ ስራ ፈጠራ ይሄ የመጣልን በሀያት ሀሰን ሀጂ ያሲን።
ስራ ፈጠራ ማለት ነው። Okay okay።
ሀሰን ሀጂ ያሲን ማለት በጣም ማሻአላህ ትልቅ ስራ የሰሩ ናቸው። አላህ ደግሞ ይኸው እንደዚህ አይነት ልጅ ሰጣቸው። ወቅፍ ነው የመጣልን ለአባቷ ማለት ነው።
ማሻአላህ ማሻአላህ።
ይሄ ደግሞ ለአብዱልባሪ ይባላል። ምናልባት ሀጂ ጀማል አብዶ አግዶ ሲባል ሰምተህ ታውቃለህ? ናዝሪት ላይ እስልምና ጉዳይም ሰርተዋል።
በስም
ድሮ ትልቅ አስተዋጽኦ ያደረጉ ሰው ናቸው።
okay። እሺ።
Even ሙስሊሙ ፓርላማ ውስጥ ይግባ ምናምን በሚል ትልቅ ተሳትፎ አድርገዋል። ከሀሰን ሀጂ ያሲን ጋር ማለት ነው።
Okay።
ሀሰን ሀጂ ያሲን ሙስሊሙን በማስተባበር በማስተዋወቅ የሆነ ሰዎች እንዲያውቋቸው በማድረግ ትልቅ ስራ የሰሩ አባት ናቸው። ሲሞቱ በጣም ብዙ ከመንግስት ትራፊክ እስኪታዘዝ ድረስ ማለት ነው ቀብራቸው ላይ የተገኘ ሰው እና በትልቅ ስራቸው ይታወቃሉ። ይሄ የሁለት ወቅፍ ነው። ሀያት ሀሰን ሀጂ ያሲን ትባላለች። ይሄ ደግሞ አብዱልባሪ ይባላል።
ማሻአላህ።
ወቅፍ ነው የተሰጠን ማለት ነው።
በእነዚህ የስራ ፈጠራ ማለት ነው።
አዎ የስራ ፈጠራ። ይሄ እንግዲህ አዎ እሱንም ልነግር ነው።
እዚህ ጋር ይታየኛል የቺፕስ መስሪያ ማሽን ነው።
ይሄ ደግሞ ከያሲን አበራ ፋውንዴሽን ነው። ይሄ ከያሲን አበራ ፋውንዴሽን የመጣልን፣ ያመጣችልን ናዲያ ያሲን ትባላለች፣ ልጃቸው ማለት ነው።
Okay።
ከዛ ፋውንዴሽን የመጣልን 10 እንደዚህ ማዳመጫና ይሄ ማን ነው ወንፊቱ እንደገና መጥበሻው ነው። ለተወሰኑ ሰዎች ሰጥተናል። እንደዚህ የምታግዙን ሰዎች ካላችሁ በወቅፍ መልኩ አሁን ይሄ እንግዲህ ወቅፍ ነው።
ባቡል ኸይር ያበላል፣ ባቡል ኸይር ያጠጣል፣ ያለብሳል፣ ያሳክማል፣ ቤት ያሳድሳል፣
የስራ እድል።
የስራ እድል ይፈጥራል። እንግዲህ
እዚህ ላይ እንደምታዩ ትንሽ ይመስላችኋል አይደል? በጣም ከዚህ በፊት አንድ ወሩን ማክስ ሰርተው ራሳቸውን የቻሉ ልጆች አሉ። ሰፍተው እዚህ ማለት ነው። እና የራሳቸውን አጋሽተው ልብስ ስፌት እንትን ያሉ ቀላል ነገር አይደለም። ይህንን ደጋግሜ መናገር የምፈልገው እንደውም ረስቸዋለሁኝ። ሀያት ሀሰን ሀጂ ያሲን
እጅግ አድርገን
እጅግ አድርገን እናመሰግናለን። አብዱል ባሪንም ለአባቱ።
ሌላኛው ደስ የሚለው ነገር ምንድን ነው? ባቡል ኸይርን መደገፍ የሚፈልግ ሰው ሳንቲም ያለው ብቻ አይደለም። አሁን ለምሳሌ ልብስ ስፌት ማሽኑ አለ፣ ማስተማር የሚፈልግ ሰው ካለ አስተማሪ ነው መምጣት ይችላል።
በጣም በነገራችን ላይ
ከዛ በኋላ የዜግነቱን የሃይማኖት ግዴታው ተወጥቶ መሄድ ይችላል። እንዲሁም ብቻ ያው የምታዩትን ነገር ማውራት ትንሽ የጋዜጠኝነት ወይም የዘጋቢነት ባህል ሆኖብን እንጂ የሚታየው ነገር ራሱ የሚያወራ ነገር ነውና እስኪ ወደ ቀጣይ ክፍል ደግሞ እንሂድ።
በጣም በነገራችን ላይ ሀያትን ድጋሚ ላነሳ የምፈልገው ሀያት ሀሰን ሀጂ ያሲን ሌሎችንም በማስተባበር ትልቅ አስተዋጽኦ አድርጋለች። እንግዲህ የአባቷን ፈለግ እየተከተለች ነው ነው የምለው። አባትየው በጣም በሰደቃ ይታወቃሉ፣ ሰዳቂ ናቸው።
ማሻአላህ።
ሰው በመሰብሰብ ቤተሰብ፣ ጎረቤት በማብላት ይታወቃሉ። እንግዲህ ሀያትና ቤተሰቦቿ ጀዛኩሙላህ እንላለን።
አሁን ያለነው ባቡል ኸይር የ secretary ቢሮ ነው ያለነው። በጎ ፈቃደኛ እህታችን ናት፣ መስራች ናት። ያላትን ሰዓት ባላት እውቀት የምታገለግል ናት። እዚህ ግቢ በመጣን ሰዓት ሁሉ የማናጣት ሰዎችን እንደው የምትታወቀው አምጡ እያለች ነው እና አባል በመመዝገብ በጣም ትታወቃለች። እና የተወሰነ የምትለው ነገር ካለ እድል እንስጥ።
አልሐምዱሊላህ ያለህ ኒዕማ ነው እዚህ ጋር አምጥቶ እንድንሰራ ያደረገን ማለት ነው። በነገራችን ላይ እኔ ብዙ ቦታ ስራ ሰርቻለሁ፣ ግን ደስተኛ ሆኜ የምሰራበት ስራ ቢኖር እዚህ ቤት ብቻ ነው። ከእናቴ በላይ ሀኒ እንግዲህ ስለ እሷ ማውራት ይከብደኛል። ስለ ባቡል ኸይርም እንደዛ ማለት ነው። ከማወራው በላይ የሚታየው ነገር እንትን ነው። ብቻ ሁላችሁም ባላችሁ አቅም በቀን ቢያንስ 1 ብር ከቻላችሁ ሁሉም የእናንተ 1 ብር እኛ ጋር ብዙ ቦታ ስላለው ማለት ነው። በቻላችሁት መጠን ባቡል ኸይር እንዳይፈርስ ከጎናችን ሆኑ፣ ዱአ አድርጉልን።
በጣም ጁማ ጁማ በአንዋር መስጊድም እንደገናም ደግሞ በቀራ መስጊድም በሁሉም መስጊድም እየሄድኩ እየለመንኩ የቤት ኪራይም ሁሉንም እየለመንኩ ነበር የምሞላው። አሁን ከዛ ምዝገባ አለ ሲባል እዚህ መጣሁ፣ እዚህ ተመዘገብኩ። ምግብ፣ ሳሙና በልቼ ጠጥቼ ለልጄ ለእኔ ይዤ እሄዳለሁ። ልብሴን የምታለብሰኝ እሷ ናት። ምግብ የምትሰጠኝ እሷ ናት። የቤት ኪራይ ከዚህ የምከፍለው እኔ ነኝ። ሸራ ቤት ውስጥ ነው የምኖረው እና ሀናንን እግዚአብሔር ይመስገን እኔ ክርስቲያን ነኝ፣ እሷ ሙስሊም ናት። እግዚአብሔር ይመስገን በሙሉ ህዝቡ ቢረዳልኝ ሀናን እኔ ደስ ይለኛል።
እንግዲህ ውድ አድማጮቻችን ያው ቅድም ብያችኋለሁኝም የምናየው ነገር አንድ በጣም የምንገረምባቸውን ነገሮች ነው እያየን ያለነው። ኢትዮጵያዊነትን መስፈርት ያደረገ ዘር፣ ቀለም፣ ሃይማኖት ሳይለይ የተራበን የማብላት፣ የታረዘን የማልበስ፣ የተቸገረን ችግሩን የመቅረፍ፣ ስራ ያጣን ተመርቆ ስራ ያጣን ስራ ፈልጎ ወይም የማሰልጠን ነገር፣ ከዛም በዘለለ ደግሞ ሰው ራሱን ችሎ ራሱን እንዲመግብ፣ ቤተሰቡን እንዲረዳ፣ ቀዳዳውን እንዲሸፍን ራስንም የማስቻል ስራዎች ነው እየተመለከትን የምንገኘውና እንዲህ አይነት ድርጅቶችን አንደኛ ያብዛልን ነው። ሁለተኛ ያሉንም ድርጅቶች እህታችንም እንዳለችው እዚህ መተን ባይን አይተን አምነን የምንሰጠውን ነገር አስቦ መምጣት አንደኛው ነው። ሁለተኛ ቅድም እንደተናገርነው ኩኪሶች አሉ።
እነዚህን cookies ኦች ለምሳሌ አንድ ሰው 100 ኪሎ cookies ለፕሮግራሙ ቢወስድ የሚያተርፈውን ትርፍ እንደው ለዚህ ድርጅት የሚውለው ውለታ አንደኛ ከጎን የምትመለከቷቸውን እናቶች ወገኖቻችንን የቲሞችን ይዘው ያሉ እንትኖች ናቸው። የቲምን መርዳት ነው አንደኛ ነገር። ቤት ተከራይተው ነው የሚኖሩት፣ ክራያቸውንም በመክፈል ላይ ማገዝ ነው። በሶስተኛ ባቡል ኸይርንም እንዲሁም መደገፍ ነው። አራተኛ ደግሞ ወገን ለወገን አለው የሚለውን ትርጓሜ ሰጪ የሆነ ነገርን የምናሳይበት ነው። ዘርፈ ብዙ የሆነ ነገር ነው የምናከናውነው እዚህ ብንመጣ የሚል ነው። እንግዲህ ዳቦ ቤቱ ይህንን ይመስላል። ኢንሻአላህ ሌላ የምታሳየን ነገር ካለ ወደዛ እንሄዳለን።
ባቡል ኸይር የመልካሞች አምባ የበጎነት ህብር።
እንግዲህ እንዳየው ይሄ ጫማ ቤታችን ነው። ጫማ የሚመረትበት ማለት ነው። ከዚህ ጀምሮ ማየት እንችላለን። በነገራችን ላይ ሁለት ሌላ እንትኖች አሉ፣ ማሽኖች አሉ። እዚህ ጋር የሚስተካከል ነገር አለ ተብሎ ሊስተካከል ሄዶ ነው። እንዳየኸው እንግዲህ የሚመረቱት ጫማዎች ያው ጫማ አሰልጣኝ አምጥተን ነው እዚህ ያሰለጠን ነው። ልጁ አንደኛው ልጅ በጣም ብዙ ነው የሚያስተዳድረው ሰው ራሱ ማለት ነው። እናት የለውም፣ አያቱ ናቸው። አያቱ በጣም ትልቅ ሰው ሆነዋል። እናቱ ሞታለች፣ አባቱ የለም ሞቷል። እህቶቹ አሉ እና
ይሄ ጫማ ነው የሚመረተው።
አዎ ይሄን ጫማ ነው የሚመረተው።
እንግዲህ በጣም
የተመረቱ ጫማዎች እዛ ጋም አሉ። ይሄ እንግዲህ ይሄ ደግሞ ልብስ ነው እንዳየኸው ልብስ የሚሰጠው በዚህ መልኩ ነው ለሰዎች። በነገራችን ላይ እንደዚህ packed ሆኖ ነው የሚሰጠው። ከፍተህም ማየት ትችላለህ። እዚህ የታሸጉ ልብሶች የውስጥ ሱሪ ያላቸው የሴቶቹ የውስጥ ሱሪ ያላቸው፣ የወንዶቹ ደግሞ ቲሸርት እና ያው ያለውን ማለት ነው። በዚህ መልኩ ነው የምንሰጠው። ከፍተህም ማየት ትችላለህ።
ተመልካቾቻችን እንግዲህ ያው አይ
አዎ ማየት ትችላለህ፣ ችግር የለውም። የታሸጉ
ይሄ እንግዲህ በመላው ላይ የምትከታተሉ ወገኖቻችን ለቤተሰቦቻችሁ ልብስ ስትልኩ በእንዲህ አይነት መልኩ ማለት ተከብሮ የሚላከው ባቡል ኸይር ሲመጣ የድሃ ቤት ነው፣ ድሃ የተሰጠውን ይለብሳል የሚል ፈሊጥ የለም። ለድሃ የሚሰጠው ልብስ ይታጠባል። በዘመናዊ የ laundry machine ነው የሚታጠበው፣ ይተኮሳል። ከዛ ደግሞ የመጣው ልብስ እንደ እጣውና እንደ ፋንታው ለምሳሌ ይሄ የወንድ ይመስለኛል ባልሳሳት፣ የሴት ነው።
የሴት ቀሚስ ነው።
ኮት አለ።
የሴት ቀሚስ እና ኮት ነው።
ለሴት ልጅ ያው ቀሚስ አለ።
ለመሲ ለክርስቲያኖች ማለት ነው።
እንዲሁም ደግሞ የውስጥ ልብስ አለው። ይሄ ንጹህ ልብስ ነው እንግዲህ የሚሰጠው ታጥቦ ተተኩሶ ነው እና ችግርተኛ ራሱ ችግር ውስጥ እንዳለ እንኳን አያውቀውም። እርግጠኛ ነኝ እዚህ ግቢ ሲገባ የሚፈለገውም ትርጓሜ ነው። እንካይን ልበስ ሳይሆን ታጥቦለት ተተኩሶለት ያምርብሃል ተብሎ የሚሰጠው የእናት ቤት ያክል ትርጉም ያለው ነው።
እንግዲህ
እዚህ ጋር ደግሞ እንዲህ የምታዩቸውን ጫማዎች በዚሁ ባቡል ኸይር ውስጥ ላሉ ስራ ተፈጥሮላቸው ስራ ይሄን ጫማ እያመረቱ ሽጠው ራሳቸውንም ድርጅቱንም
ቤተሰብ የሚያስተዳድሩ ልጆች ናቸው።
ቤተሰብ የሚያስተዳድሩበት ነው።
ወንዶችም ሴቶችም አሉበት።
ስለዚህ ሌላኛ ደግሞ አሁንም ባቡል ኸይር የምንረዳበት ሌላ ተጨማሪ ነገር ጫማ መግዛት ማለት ነው። መጥቶ ጎብኝቶ ጫማ ስትገዛ ያው ረዳህ ማለት ነው። ስለዚህ እንግዲህ ያየነውን ነገር
ይሄ ደግሞ ያው አቅም ያላቸው ይከራዩታል። አቅም ለሌላቸው ደግሞ ዛሬ እንዳየኸው እንግዲህ አቅም ለሌላቸው ደግሞ በእንደዚህ መልኩ እንሰጣለን።
ይሄ ሙሽራ ልብስ ነው አይደል?
የኒካህ ልብስ ነው። አዎ
ይሄ የኒካ ልብስ ነው።
የተለያዩ የኒካህ ልብሶች አሉ እዛ ያው እንዳየኸው።
ይሄኛው ምንድነው የሚሆነው ማለት ነው? እኔ
አሁን ይሄ አቅም ያለው ተከራይቶ እዚሁ ባቡል ኸይር ላይ አዎ ሰርጉን እንዲያደርግ ነው።
ሰርግ ከዛ በኋላ የምግብ ወጪውን ሸፍኖ ያበላል ማለት የሰርጉን ወጪ ማለት ነው።
አዎ ያበላል። አዎ አቅም ከሌለው ማለት ለሚስቱ መከራየት የማይችል ከሆነ ካመንበትም እንዲሁ እንሰጠዋለን ሳይከፍል ማለት ነው፣ በነፃ።
አቅም ከሌለውስ ምንድነው የሚሆነው? በነፃ።
ባቡል ኸይር የተባለው በነገራችን ላይ የበጎ ስራ በር ነው። ፈገግታ ጀምሮ ማለት ነው። እኛ አሁን ፈገግታም እንደ ሰደቃ ነው እና አዎ የተለያዩ ቤሎች አሉ።
እዚህ ውስጥ ቬሎ አለ። ለምሳሌ ሙሽራ ማግባት የፈለገ ሰው ይህንን ቬሎ ይወስዳል። ከዛ ሙሽራውንም ሙሽሪቱንም እዚህ ያመጣል። የሰርግ ወጪውን ድንኳን ውስጥ ያደርጋል። 600 ሰው አብልቶ ከአላህ ጋር ይታረቃል ማለት ነው። ከአላህ ጋር ስለዚህ ዘርፈ ብዙ ብቻም ሳይሆን በጣም ጥልቅ ነው ሚስጥሩ ባቡል ኸይር።
ባቡል ኸይር ባቡል ኸይር የመልካሞች አምባ የበጎነት
ያው እንግዲህ ይሄ እንጀራ ማስቀመጫችን ነው።
ይሄ ምን
ለድርጅቱ የሚጋገር እንጀራ ነው ወይስ?
አዎ፣ ለድርጅቱ የሚጋገር፣ ከዛ ደግሞ ከእናቶች ጋግረው ደግሞ ውጪ መሸጥ እንዲችሉ። በነገራችን ላይ በአሁኑ ሰዓት ንጹህ ጤፍ ጋግሮ የሚያቀርብ ሰው በጣም ከባድ ነው። ግን ባቡል ኸይር ላይ ምንድነው ብር ጨምረን እንዴ ንጹህ ጤፍ ያውም እንግዲህ ከ brand አይደለ ከቱሬ ነው እያስተባበርን ያለ ነው፣ ሰዎች ቱሬ ላይ እንዲከፍሉ ማለት ነው እንጀራ። በነገራችን ላይ ይሄ ያው ለእንትና ዛህራ አድሪስ ያልኩ ለባሏ ለመሐመድ ብላ ነው ወቅፍ ይሄን ነገር የገዛችልን። በ GoFundMe ው ነው ይሄም የተገዛው። በነገራችን ላይ GoFundMe ው በብዛት ለእቃ ነው፣ ብር በጥሬ አይደለም። እቃ ነው ያስተባበሩልን። እና three phase አልነበረንም። Three phase ኡን ደግሞ አሁንም ይኸው እዚህ ጋር የምታየው ነው። በ First Hijra ዚነት መሐመድ አማካኝነት በ Ethiopian Muslim Diaspora teleconference አዋጥተው ነው ይህን three phase ኡንም እንድናስገባ ያደረጉን ማለት ነው። በአዲሱ kitchen እየተሰራ ነው። ይሄንን kitchen የምታሰራው አኒሳ ሲራጅ ትባላለች። ውጭ ሀገር 42 ዓመት ቆይታ የመጣች ናት። አሁን ደግሞ ባቡል ኸይርን ስታይ ያው እኔ ምንድን ነው የኔ ሚና በሚለው ያው እናቶች ጎንበስ ብለው ነበር የሚሰሩት። አሁን በዚህ መልኩ kitchen ኡ እየተሰራ ነው። እንግዲህ አኒሳ ሲራጅንም አላህ ይጨምርልሽ፣ በሌላም ነገር እየተባበረችን ስለሆነ አላህ ይጨምርልሽ በሉልን። ይሄው ይሄን ይመስላል።
ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ እንግዲህ ወይዘሮ ሀናን ያለውን ሙሉ ነገር አሳይተን፣ አስጎብኝተን፣ አስደምማን ጭምር ተመልሰናል። ምግብ ጥራቱን ቅድም እንዳልኳችሁ እንግዲህ ያው የሚሰጠውም የሰው ልብስ የተተኮሰ፣ የታጠበ፣ የታሸገ laundry level ላይ የሚገኝ አይነት ነገር፣ እንዲሁም የተለያዩ ሴቶችም የስራ እድል ተፈጥሮባቸው የእጅ ሙያቸውንም እንደዚሁ ጎብኝተን መጥተናል። እንግዲህ በዛሬው ባቡል ኸይር ላይ የነበረን ሰፊ፣ ውብ፣ ድንቅ የሆነ፣ እጅግ አስደማሚ የሆነ ጉብኝት፣ መተባበር፣ መከባበር ያለበት፣ ምስኪኖች ሲስቁ ያየንበት፣ ጠግበው ሲሄዱ ዱዓ አድርገው ተመራርቀው ተከባብረው ለመጣዩ ኢትዮጵያ መልካም ምኞትን ገልጸው ሲሄዱ ያየንበት ፕሮግራም ነው። ፕሮግራሙን ከፕሮግራሙ ማብቂያ ድረስ አብራችሁን ስለቆያችሁ እጅግ አድርጌ የማመሰግናችሁ እኔ ፉአድ ሁሴን ነበርኩኝ። ከቀሪ የሀሩን ቲዩብ ፕሮግራሞች ጋር አብራችሁ እንድትቆዩ እየጋበዝኩ እኔ ከወዲሁ እሰናበታለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ባቡል ኸይር፣ ባቡል ኸይር፣ የመልካሞች አምባ የበጎነት ህብር።
ጀንበሩ ሳትጠልቅ ሳለክ እንደ ብርቱ እንዳሮህ ተማልዶ በጉብዝና ውራቱ በዕድሜው አመሻሽ የሚቀምሰው ቢያጣ ስንቱ እረገፈ በረሃብ።
ኑ ወደ ጉርሻ 7335።
7335።
7335።
7335። A 1 ብር ነው። B 5 ብር ነው። C 10 ብር ነው። D 20 ብር ነው። E 50 ብር፣ F 100 ብር ነው።
ወገኔን ለመርዳት 7335 ዘወትር ምርጫችን እናድርግ።
7335ን በማስገባት ባቡል ኸይርን ደግፉ።
7335።
የመልካሞች አምባ የበጎነት ህብር።
7335።
የመልካሞች አምባ የበጎነት።